ለምን አልክ ካላችሁኝ፣ ሀገረ ማርያምን ቡሌ ሆራ ብለን፣ ናዝሬትን አዳማ ብለን፣ ደብረ ዘይትን ቢሾፍቱ ብለን፣ ዝዋይን ባቱ ካልን አዲስ አበባን ፊንፊኔ ማንልበት ምክንያት የለም። እዛ ነው ያልኩት። አማራ እንደ ዜጋ ፊንፊኔ የሱም ነው። እንደ ብሔር ግን የሱ አይደለም። እንደ ብሔር ፊንፊኔ የኦሮሞ ነው። ምን ማለት ነው? ፊንፊኔ ተጠርነቱ የኦሮሚያ ብሔራዊ ክልል መንግስት ነው መሆን ያለበት። ሐዋሳ የሲዳማ እንደሆነ፣ ባህር ዳር የአማራ
ይሄ ሰላም ያመጣልናል ወይ ነው? Realistic ነው ወይ ነው?
ሰላም የማያመጣው
አንድ እዚህ ጋር አንድ ጊዜ እየጠየቅኩህ እንድትል ብዬ ነው። Okay፣ ሀሳብን አከብራለሁ፣ ግን ከምን angle ነው ፊንፊኔ ወይም አዲስ አበባ በለው ስሙ ችግር የለውም አያጣላንም። ሁለቱም አማርኛ ስለሆነ ማለት ነው። ፊን ፊን አለ ነው ሰው ወደ ታሪክ ልትወስደኝ ነው ማለት ነው። ታሪክ አልወድም እያልኩኝ ሰው ከመቼ ጀምሮ ነው አዲስ አበባ የኦሮሚያ የሆነ? Like ምክንያቱም tangible የሆነ በእጅ የሚዳሰስ documented የሆነ መረጃ ማስረጃ ያስፈልጋል። የሀገር ውስጥ ብቻ ሳይሆን በውጭ ዓለም እና ብዙ መጽሐፍቶች ተጽፈዋል ስለ ኦሮሞ migration ብዙ ብዙ ነገር። So ከምን angle ተነስተህ ነው አንተ ፊንፊኔ የኦሮሞ ነው አማራ አይደለም ያልክ?
Assume ይሄ የሚባለው አለ አይደለ? ተረታ ተረት፣ ኦሮሞ ከማዳጋስካር መጥቷል፣ ከኬንያ መጥቷል፣ ከሰማይ መምጣት መጥቶ የራሱ territory ከኖረው በኋላ ከተማው በውስጡ ከተከተመ የማን ነው? ባህር ዳር የአማራ ብሔራዊ ክልል ተጠሪነቱ የሆነው በምን logic ነው? ሐዋሳ ተጠሪነቱ ለሲዳማ ብሔራዊ ክልል የሆነው በምን logic ነው? በተመሳሳይ logic ፊንፊኔ የኦሮሚያ ብሔራዊ ክልል
Okay፣ ለአንተ አንድ ነገር ልስጥ በዚሁ፣ ማለት ያው interrupt ላደርግ ሳይሆን የአዲስ አበባ population 85% ኡ አማራ እንደሆነ ታውቃለህ?
እሱ ውሸት ነው፣ ቅጥፈት ነው። የመጀመሪያ
ውሸት መሆኑን እንዴት አረጋገጥክ?
አማርኛ ተናገረ ማለት ሰው አማራ ነው ማለት ነው።
አማራ የሚባል ደም እኮ፣ ኦሮሞ የሚባል፣ ትግሬ የሚባል ደም የለም። በቋንቋ ነው፣ አኗኗር ነው።
ሲዳማም የለም።
Yeah, the same thing። ስለዚህ አማርኛ ካወራ አማራ ነው ማለት ነው።
ያዝልኝ። ይሄ ተናጋሪ ሰው ከጎንደሬ፣ ከጎጃም
ካወራ አማራ ነው culture ኡ። አየህ፣ yeah, that's the point። የራስህን ነጥብ ነው የነገረ። That's the point።
ቆይ ቆይ ቆይ፣ ይሄ ተናጋሪው አማርኛውን ከጎንደሬ፣ ከጎጃሜ፣ ከወሎዬና ከሸወዬ ምናልባት ሻል ባለ ይናገራል። አማራ ነው ይሄ ተናጋሪ አማርኛ ስለተናገረ?
አላልክም እንዴ ቅድም? ቹቹ አማራ ነህ አልከኝ እኮ ቅድም፣ አላልክም እንዴ?
በሲዳማ፣ ይኸውልህ፣ በሲዳማ culture አድጌ አማርኛ ቻልኩ ማለት አማራ ነኝ ማለት ነው።
Hold on ቹቹ፣ አንድ mute አድርገው። ከፈለክ interrupt ታደርጋለህ፣ ችግር የለውም። ትገባለህ ማለት relax። Team ዩኒቨርሲቲ እኔ እንደውም ትልቅ ሰው መስለኝ ነበር፣ ወጣት ነህ ለካንስ ሰው
ወጣት መሳይ ሽማግሌ በሚል ያዝልኝ ወመሽ።
Don't worry, you are young, so future አለ። Nervous አትሁን፣ እያየው ነው nervous ትሆን። እኔ ሰው
እኔ ፈገግ እንድትሉ ብቻ ነው ይሄ
የ body language አነባለሁኝ።
ተረጋግቼ እንደዚህ ይቻላል።
Okay። ያው የ military training ትንሽ አለኝ። የሬስቶራንት ስለሆንኩ ነው ጮህ ብዬ የማላወራ። Anyway ምን መሰለህ፣ አማራ የሚባል ደም አለ?
የለም፣ ሲዳማም የለም።
ሲዳማ የሚባል አለ? ኦሮሞ?
Construct ነው ጠቅላላ። ጉራጌም የለም፣ ተጋሩም የለም።
እንደዛ ከሆነ አዲስ አበባ እንደው roughly፣ ትክክለኛ census ተሰርቶ አያውቅም ኢትዮጵያ ውስጥ፣ ግን roughly የአዲስ አበባ ሕዝብ ምን ያህል ይሆናል?
መቆጠር አለበት።
Roughly, just give me like ዝም ብለህ በ guess።
Guess አላደርግም። ለምን አደርጋለሁ?
እንዴ just ለ communication ያህል።
ዝም ብለህ የሆነ ቁጥር አለ ብለህ ገምትና።
Okay፣ 12 ሚሊዮን ልስጥ። 12 ሚሊዮን ልስጥ።
ጥሩ።
ምን ያህሉ አማርኛ ይናገራል? ምን ያህሉ ኦሮምኛ ይናገራል?
አማርኛ የተናገረ ሁሉ አማራ ነው?
እኔም መቻልኩኝ፣ አትዝለል። ምን ያህሉ አማርኛ ይናገራል? ምን ያህሉ አማርኛ አይናገርም ነው።
መታወቅ ጠቅላላውም ይናገር፣ ምን ችግር
Just roughly 12 ሚሊዮን፣ ከ12 ሚሊዮን ነው ንገረኝ። ከ12 ሚሊዮን።
ጠቅላላውም ይቻል። እሱ ብቻ አይደለም፣ ኢትዮጵያውያን ጠቅላላዎቹም አማርኛ ይቻሉ። ምን አገናኘው ከጥያቄው ጋር?
ሲዳማ ሁሉም ይናገራል ብለህ ቅድም ያቀረብከው ቦታ አለ። ሲዳማ ሁሉም ካልተናገረ መውጣት አለበት ስትል የነበርክ ሰው percent ምናምን አማርኛ የሚናገር
አይደለም። ሲዳምኛን ጫፉን እነካለሁ የሚል ነው። አናቱ ተፈንክቶ መውጣት ያለ
No, ቆይ ቆይ፣ እሱ እንደ አባባል አትጠቀሙ። Violence normally አሜሪካ
እንድጠነቀቅ ነዋ። በኋላ ተዘናግቶ ሄዶ ጉድ እንዳይሆን።
አዳምጠኝ።
ሲጀመር እዚህ ጋር ቆይ አንዴ ተስፍሽ።
ሀገር አይደል ሲዳማ እኮ በአንተ ፍቃድ አይደለም የምኖረው እኮ፣ በራሴ ፍቃድ ነው። ኢትዮጵያዊ ስለሆንኩ ነው የምኖረው። ማንም
እኮ ሲዳምኛን ሳትነካ ሲዳምኛን እንትን ብለህ ነው ቦልቦል አድርገህ ይዘህ
ቆይ አንዴ ተስፋዬ፣ ተስፋዬ ቆይ ትቀጥላለህ። አንድ ጊዜ mute አድርግልኝ። አንዴ ቆይ ይቅርታ። ቲም ዩኒቨርሲቲ የሲዳማ ክልል ነው አይደለም? ስለማላቅ ነው።
ሲዳማ ክልል ሳይሆን የሲዳማ ብሔር ነው ክልል። ሲዳማ ማለት የሲዳማዎች ክልል ማለት ነው።
የዛ አካባቢ Okay፣ የዛ አካባቢ
ብሔራዊ ክልል ማለት የክልሉ ዜጋ ክልል ማለት።
Okay፣ የዛ አካባቢ አስተዳዳሪ መሆን ትፈልጋለህ?
የት?
Whatever፣ ሲዳማን በለው የዛ አካባቢ።
እዛ ካለው በዚህ ጊዜ ፕሬዝዳንት መሆን ያለብኝ እኔ ነኝ።
So
ኢትዮጵያ ካለው አዎ።
አሜሪካ ነው የምትኖር? በ violence ታምናለህ አታምንም?
በጭራሽ።
So why you say like okay፣ በህወሓት ጊዜ torture ተደርጋል?
ኧረ በጭራሽ።
ታስረህ ታውቃለህ?
እኔ አላውቅም።
So ይሄ የ violence mentality ከየት የመጣ ነው?
ሲዳምኛን ለመምካት እንትን አለ ትንሽ።
So ለምን በጸባይ ለማስተማር
ሰጠኛ እንትና ቹቹ።
Okay፣ በጸባይ ለምን አታስተምራቸውም? እኔ አሁን ለምሳሌ ባህሬ more አሁን ሬስቶራንት ነኝ actually, so everybody knows me more ጉልበተኛ ቢጤ ነኝ። Maybe gangster ልትለኝ ትችላለህ። በ violence ነው because የራሱ የሆነ traumatize Hold on.
Violence አይደለም።
So why you say like እዚህ ጋር social media ላይ ቁጭ ብለን ማህበረሰብን አናቱን ምናምን ግመሰው ምናምን እያልክ ለምን ታስተምር?
Literally ወሰድከው። Literally አይደለም።
ዳኒ ተወውና ቆይ ወደ ውይይት እንግባ። እኔ ጥያቄ ዳንዬ፣ ችግር የለውም ዳንዬ፣ እኔ ልጠይቀው። ዳኒ ቆይ ተወው እሱን ተወው።
No, almost
ልጠይቅህ። So አማራ ቋንቋ ነው። ቆይ ቆይ ልጠይቀው፣ ግድ የለም። አማራ culture ነው ቋንቋ ነው አልክ።
ወደዛ አንዴ።
ዳንዬ ቆይ ግድ የለም፣ just one second። Culture ነው ሲዳማም አልክ፣ አማራም culture ነው ቋንቋ ነው አልክ። So ይሄ ሁሉ ሰው 90 ምናምን percent ኡ አማርኛ የሚናገር አዲስ አበባ ውስጥ ለምንድን ነው የእነሱን self determination፣ የእነሱን መብት፣ አማርኛ ተናጋሪዎች ናቸው፣ ራሳቸውን በራሳቸው እንዲያስተዳድሩ ስለ ኦሮሞ የተጨነቅክ አንተ፣ ስለ ሲዳማ የተጨነቅክ አንተ፣ ስለ አዲስ አበቤስ? እነሱም autonomy ሊኖራቸው ይገባል። በሚችሉት ቋንቋ የራሳቸው city council ኖሯቸው ራሳቸውን ከፈለጉ እንደ state አድርገው statehood ውስጥ ገብተው ክልል ሆነው ራሳቸውን በራሳቸው ቢያስተዳድሩ ለምንድን ነው በኦሮሞ እንዲዋጡ strangulate እንዲደረጉ የፈለግከው? ጅማንም እንደዛው ሌሎችንም አሰላንም ሴን ንገረን። የመብት ታጋይ ነኝ ስለምትል ነው።
ጥሩ ነው። ጥሩ ጥያቄ ነው። የአዲስ አበባ አስኳል ኦሮሞ ስለሆነ እኔ ፍትሃዊ ነኝ። የአዲስ አበባ አስኳል
አሁን ግን ኦሮሞ አይደለም አስኳል።
መልስ ለአንድ ላድርግ አስሬ ይኸውልህ፣ አዲስ አበባ የተገነባችው በኦሮሞዎች ላይ ነው። እነዛን ኦሮሞዎችን ምን ልታደርጋቸው?
Okay፣ የዛሬ 150 ዓመት የነበረ ታሪክ ነው የምታወራው። ስለ ዛሬ እናውራ፣ ስለ ዛሬ እናውራ።
ዛሬ ኦሮሞ የለም።
አሁን you're talking about settler colonialism፣ የጋሪሳ town ነው።
ዛሬ አዲስ አበባ ውስጥ
ኦሮሞዎች ተገርፈው ወይ ተባረው የተሰራች ነው አልክ። Okay, already ተሰራች። So ምን ልታደርገው ነው? ይሄን ህዝብ አሁን በሙሉ አፈናቅላ ኦሮሞ ልታመጣ ነው?
ወይ
አዎ፣ ግን no serious ጥያቄ ስለሆነ ነው እንዲመልስ ነው
ሀሳቡን በተንክበታ ሳይመልስ በላይ በላይ ከሆነ እኮ አይሆንም።
Okay መለስ። እሺ።
አጭር አደርጋለሁ። በጣም ጥሩ። ይኸውልህ አዲስ አበባ ብቻ አይደለም ከተናገር ከተሞቹን በሙሉ ተናገር። ይኸውልህ አዲስ አበባ የተገነባችው በኦሮሞ ከሆነ ያ ኦሮሞ የማ አካል ነው? የትልቅ ኦሮሞ አካል ነው አይደል? በኢትዮጵያ የተከተልነው ምንድን ነው? ከተሞቹ ባሉባቸው ethnicity ዎች በ ethnicity ላይ ተመስርተው በደረጁ ብሔሮች አይደለ ተጠሪነታቸው። አዲስ አበባንና ድሬዳዋን ነጥሎ ማስቀመጥ የኢህአዴግ ሸፍጥ ነው። Anti constitutional እንትን ነው፣ መርህ ነው። ሲጀመር
ያንን 10 ሚሊዮን ህዝብ ምን ልታደርገው ነው? ስለ እነሱ ሰዎች እንድታወራ እፈልጋለሁ።
አንድ ልጠይቅ አንተን፣ በአዲስ አበባና በሐዋሳ፣ በአዲስ አበባና በባህር ዳር፣ በአዲስ አበባና በመቀሌ፣ በአዲስ አበባና በአዳማ ምን ልዩነት አለ? ለምን ተነጥሎ ተቀመጠ? ከተነጠሉ ጠቅላላ ከተሞቹ መነጠል ነበረባቸው።
No, okay፣ አንተ በምትለው በኦሮሚያ ብናደርገው አዲስ አበባን ቋንቋ ኦሮምኛ ነው።
አሁን ሰላምን ታገኛለህ። አዲስ አበባ ዛሬ የተሻለ
No, የመብት ረገጣ ነው። ምክንያቱም ይሄ ህዝብ ቆያ culture ኡ ኦሮምኛ አይደለም።
አማርኛ ተናጋሪ ከሲዳማ ጋር እየኖረ አይደል? አዲስ አበባ የሚኖር አማርኛ ተናጋሪ ከኦሮሞ ጋር
ስህተት ነው፣ ስህተት ነው። በግድ ነው፣ በጫና ነው። አዋሳ አማርኛ ተናጋሪ ነው፣ ሲዳምኛ አይደለም። አዋሳን ማስተዳደር ያለበት ህዝቡን የሚመስል ሰው ነው። ህዝቡ ምን ይመስላል? የሐዋሳ ህዝብ አማርኛን ይመስላል፣ አማራን ይመስላል።
ምንድን ነው?
Culture ኡ አማርኛ ነው፣ የሚናገረው አማርኛ ቋንቋ ነው።
ሲዳምኛ ምን
ሲዳማ ሲዳማ እንግዲህ እዛ አካባቢ ባለበት ገጠር ለምሳሌ እስቲ ንገረኝ፣ ሲዳማ ውስጥ overwhelmingly ሲዳምኛ የሚናገር አካባቢ ንገረኝ። ይርጋ ጨፌ ሊሆን ይችላል፣ whatever።
ቆይ ቆይ፣ ሲዳማን ከተማ ታጸዳና ከተማውን አማርኛ ታደርጋለህ።
ለምን ከተማ ትሰራለህ? አዲስ ከተማ መስራት አትችልም? ባለህበት ቦታ
እችኛውን ትቀማና ሌላ የራስን ከተማ ስራ ትለዋለህ ሲዳማን ማለት።
ለምን ትቀማለህ? ስለ መብት ከሆነ አንተ really የመብት ሰው ከሆንክ አማርኛ ተናጋሪዎቹን እንዳለ ትተዋቸዋለህ፣ በአማርኛ ይተዳደሩ። አንተ ግን አዲስ ከተማ ትሰራለህ በሲዳምኛ ጫካ መንጥረህ በስፋት ሲዳምኛ የሚናገሩትን መንገድ እየሰራ railroad፣ የባቡር መንገድ፣ ሌሎችንም institution ኦች ገንብተህ ከተማ መስራት ምን ችግር አለ? ወደፊት እነዛ
ቹቹ፣ ይሄ አሁን እሱ ሀሳቡን እየሰጠ ስለሆነ ብመርም ባይዋጥልህም እንስማና ስማውና ከዛ በኋላ reflect ማድረግ ነው እንጂ በመሀል debate ሆነ። አሁን debate አደረጋችሁ። ስለዚህ ይጨርስ። ከዛ አንተ ደግሞ የራስን ሀሳብ ትሰጣለህ እንጂ interrupt interrupt አይሆንም።
አሳጥሬ ልጨርስ።
እዚህ የተሰባሰብነው ግን ስለ ኢትዮጵያዊነት ለማውራት ነው እንጂ አሁን
ኢትዮጵያዊነት ምንድን ነው ሂታችን?
I'm sorry.
ኢትዮጵያዊነትን define እናድርግ። ምንድን ነው ኢትዮጵያዊነት?
ታደርጋለህ ሰውን irritated ሆነሃል አንተ ራስህ።
አልሆንኩም፣ አልሆንኩም። Challenge እንድታደርጉኝ ነው እንደዚህ እንትን ብለው።
ስለ ራስህ ብቻ።
ይኸውልህ ፉን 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 የሚለው ተዘጋጅቻለሁና ተዘጋጅታችኋል ግጠሙኝ ነው ነገርየው መልእክት። አሁን አንቺ ኢትዮጵያዊነትን define አድርግልን። ምንድን ነው ኢትዮጵያዊነት? Okay፣ ላግዝሽ። ኢትዮጵያዊነት አማራነት ነው፣ ኦሮሞነት ነው፣ ተጋሩነት ነው፣ ሲዳማነት ነው፣ የምነት የአንጋቶምነት ነው።
አስተሳሰብ ነው፣ አስተሳሰብ ነው ኢትዮጵያዊነት።
ምንድን ነው አስተሳሰብ?
አስተሳሰብ ነው በቃ።
ምን አይነት አስተሳሰብ ነው? ጥሩ ነው።
ኢትዮጵያዊነት አስተሳሰብ አንድ
Okay፣ ይሄ አስተሳሰብ ምንድን ነው? ሲዳማነት ነው፣
ሁሉንም inclusive።
Inclusive ነው።
ማንንም የማያደርግ ገብቶሃል።
እያደረግን ያለ ነው። እሱ ነው እያደረግን ያለ ነው።
ሲም ጥያቄ ልጠይቅ። እዚህ በምንድን ነው እየተነጋገርን ያለ ነው? የዚህ ቋንቋችን ምንድን ነው? አሁን በምንነጋገርበት ቋንቋ ምን ይባላል?
አማርኛችን።
Okay። ስለዚህ ይሄን አማርኛ የኢትዮጵያዊነት common denominator ነው ብንለው ትንሽ በጣም stretch አድርጌዋለሁ። ችግር ነው?
ሲዳማ ጋር ከመጣ ሲዳምኛን common አድርግ።
No, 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 no። አይ ቆይ፣ አብዛኞቻችን እዚህ ጋር ከተለያየ ማህበረሰብ ከተለያየ የመጣ ይሰማል።
አዎ፣ መጥተሃል። አሁን ተቋርጠን
አዎ፣ ያልኩት common ቋንቋ common የሆነ ነገራችን አለ እዚህ ጋር ሁላችንን የሚያግባባ።
ሲዳማ ጋር ከመጣ common ሲዳምኛ እናድርግ።
እሱን well እንግዲህ ይሄ ምን ያህል realistic ነው? ሁኖስ አለ ወይ ተገኝቷል ወይ? አሁን እኔ የሲዳማ ሚዲያ አይቼ አላውቅም። ለምሳሌ በቲክቶክ ኢትዮጵያውያን ሲሰባሰቡ ሁልጊዜም በአማርኛ ሲያወሩ ነው ማየው። ሲዳሞች ለብቻቸው ሲነጋገሩ አይቼ ሊሆን ይችላል። ግን የትግሬ ሰው፣ የኦሮሞ ሰው፣ የከፋ ሰው ተሰብስቦ በሲዳምኛ ሲያወራ አይቼ አላውቅም። Even አብይ አህመድ የሚባለው ኦሮሞ፣ ብርሃኑ ጁላ፣ ጌታቸው ረዳ የሚባል ትግሬ፣ ብርሃኑ ነጋ የሚባል ጉራጌ ተሰብስበው በአማርኛ ሲያወሩ ነው የሰማሁት።
ከነገ ጀምሮ ሌላ ቦታ አትሂድ።
ተሳስቻለሁ?
ጊዜ አንፍጭ። እንዲህ እናድርግ።
አይ No፣ አይ እውነቷን እንጋፈጣት፣ እውነቷን እንጋፈጣት።
ቆይ ከነገ ጀምሮ ይኸውልህ ከነገ ጀምሮ በ4 ወር ውስጥ ሳትከፍለኝ ሲዳማ አረግሃለሁ። እኔ ኖሞና ኖቱ ማለት
Okay እንግዲህ
አለው አለ። ቆይ አንድ ጊዜ፣ አንድ ጊዜ ይኸውላችሁ ችግራችን ምን መሰላችሁ? ይሄ ተናጋሪው የማይሄድበት ቤት የለም። ኢትዮጵያዊ ስለሆነ በአስተሳሰቡ ማለት ቅማንቶች ጋር፣ አማሮች ጋር፣ ጉራጌዎች ጋር ሁሉም ጋር ሄዳል። አንተ ሲዳማዎች ጋር መጥተህ ሲዳምኛ ተምረህ ታውቃለህ? ኖሞና ኖቶን ችለሃል? እኔ አለሁልህ ላስተምርህ፣ ሲዳማ ላረገ አለሁልህ። ከነገ ጀምሮ እንጀምር። ዘናጭ ሲዳማ አረግሃል፣ ጉራጌም ትሆናለህ ከፈለግህ።
አዎ ግን realistic ነው ወይ ነው? ብዙ effort ይጠይቃል ምናምን። አሁን እኮ እና አንተ ይኸውልህ ideal የሆነ ነገር ነው የምታወራው። እኔ ደስ ይለኛል፣ ይኸውልህ 80ውንም ቋንቋ ባቅ ደስ ይለኛል። ግን it's just realistically impossible ነው፣ አይሆንም።
አጀንዳችንን ለቀናል ብዬ ነው።
ያስሚን ቆይ አንዴ ቆይ ያስሚን፣ ኢትዮጵያ በአንድ ቀን አትመጣም። እንዲህ ተንጫጭተን ነው ኢትዮጵያን መስራት የምንችለው። ቹቹን include የማታደርግ እኔን ቆይ ቆይ፣ prime minister ጠቅላይ ሚኒስተሩን ራሱ እኮ ይሄንን ካልቻለ ጠቅላይ ሚኒስተር አናደርገውም።
አጀንዳውን
ዳንኤልን ይሄን እንዲችል ነው እየሰራ ያለው። ይኸውልህ ቅድም አሁን Basically የቲም ዩኒቨርሲቲ አደርት አድርጎ የተናገረው አዲስ አበባ ወይም ፊንፊኔ ብሎ ለመናገር ያደረገው ምንድን ነው? ማየት እንችላለን። የከተማዋን expansion የደርግን አዲስ አበባ፣ የ imperial time ኡን አዲስ አበባ፣ የኢህአዴግን አዲስ አበባ እኔና እያንዳንዱ የ square ኪሎ ሜትር የከተማዋን ቆዳ ማለት ነው፣ square ኪሎ ሜትሩን እያየን who are marginalized with this expansion የሚለውን እንመልከት። ያንን ስናይ ይሄ marginalization ከምን ጋር የመጣ ነው? So እነዚህ marginalized የሆኑ ሰዎች marginalize የተደረጉበት የ political system ን መታገል ካለብን እንደ ኢትዮጵያዊ ማለት ነው የዛን ሰዓት እንስማማለን። ማየት እንችላለን ከፈለግን ማለት ነው። እያንዳንዱን የ imperial አዲስ የሚባለው በጣም small, dense የነበረች highly centralized city ነበረች። እስከ 200 square ኪሎ ሜትር የነበረች ከተማ ነበረች። የደርግም ከዛ በላይ ብዙም expansion አልነበረም። ምክንያቱም ጦርነት ላይ ስለነበረ የከተማ ማስፋፋት ስራ አልሰራም። በኢህአዴግ ጊዜ ግን I am lived experience በካሬ ሜትር 4 ብር እየተከፈለ፣ አንዴ mute አድርገዋን ኢትዮጵያ፣ በካሬ ሜትር 4 ብር እየተከፈለ marginalize ሲደረግ የነበረ ማህበረሰብ አለ። ያ ማህበረሰብ whether you believe or not ኦሮሞ የሚባል ማህበረሰብ ነው። So ያ ኦሮሞ የሚባል ማህበረሰብ በከተማዋ ውስጥ የነበረ ያለ ሲኖር የነበረ ነው። We are talking about modern Ethiopian history. We are not talking about ancient time። Ancient time ሁላችንም ላንኖር እንችላለን እዛ area ላይ ሁላችንም። ለምሳሌ ከሰሜን expand እያደረገ የመጣ አለ፣ ከ south ወደ ሰሜን expand እያደረገ ሄደ ነበረ። That's not our problem። Exist የሚያደርገው ማህበረሰብ ጉራጌው አለ፣ okay፣ አማራው አለ፣ ትግሬው አለ፣ አፋሩ አለ። እነዚህ ጉራጌ፣ ትግሬ፣ አፋር፣ አማራ የምትላቸው ከተማዋ expand በምታደርግበት ሰዓት ውስጥ they are not marginalized። ምክንያቱም contribute የሚያደርጉት መሬት አጠገባቸው ዙሪያውን ስለሌለ በመኖር ነው እንጂ ከተማ የኛ ነው የሚሉት፣ በመቆርቆር ነው እንጂ ከተማ ነው የሚሉት፣ በታሪክ ነው እንጂ ከተማ ነው የሚሉት፣ በቆዳ በመሬት ቆዳ contribution 1% የላቸውም። ከደብረ ብርሃን አዲስ አበባ ውስጥ የገባ መሬት የለም። Okay፣ ይሄንን እያወቅን ለምንድን ነው ፖለቲካውን ለጥጠን የ ethnic ይሄ ምንድነው melting point ኡን ለሌላ political discourse የምንጠቀመው? ይሄንን ነው። ኦሮሞ የተባለው ምንድን ነው ብለህ ደግሞ ስትሄድ ኦሮምኛ ቋንቋ የሚናገር፣ የራሱ unique የሆነ culture ያለው፣ የራሱ unique የሆነ ታሪክ አለ ብሎ የሚያምነው ልክ አማራውም ትግሬውም አፋሩም ሶማሌውም እንደሚል። ስለዚህ ይሄንን የምናምን ከሆነ ችግሮቹ መስተካከል ይችላሉ። ነገር ግን አንተ ከተማዋን እያስፋፋህ፣ እኔ አስታውሳለሁኝ couple of years ago የጤፍ መሬት ኃይሌ ጋርመንት የሚባለውን area ካየው ጤፉን በቡልዶዘር እየረመረሙ ገበሬ ምን ያህል መስዋዕት ከፍሎ ጤፍን እንደሚያመርት፣ ዘር እንኳ ስትዘራ ያለው መከራ ቀላል አይደለም። ግን ለከተማ expansion ብለው በኢህአዴግ time ማለት ነው እንዴት አድርገው ህዝቡን እያስለቀሱ እንደነበር ይታወቃል። ያንን ህዝብ የለህም ብለህ የምትክድ ከሆነ መቼም ሰላም አይመጣም። ከዛ ይልቅ እንዴት አዲስ አበባን የጋራ ከተማችን እንዴት እናርጋት? እንዴት እናርጋት? በመላው ዓለም ውስጥ ከተማ expand ሲያደርግ indigenous ወይም ደግሞ ከተማው ላይ በብዛት የሚኖሩ ማህበረሰቦች ምንድን ነው ሊደረግላቸው የሚገባው? አንድ ህንፃ ስትሰራ ቢያንስ ከዛ ህንፃ ውስጥ ተጠቃሚ መሆን አለባቸው። ገንጥለህ አባራቸው አገር ቂጥ ውስጥ ልታባራቸው አይገባም ነው። ወይም ደግሞ ልጁንና ባለቤቱን ማስተዳደር እንዳይችል የከተማዋ expansion ተጠቃሚ የሆኑ ሰዎች ጥበቃ መሆን የለበትም ያ ማህበረሰብ። ይህንን ነው understand ማድረግ ያለበት። The same thing ባህር ዳር ስትሰፋም የባህር ዳር ዙሪያ ያሉ የአማራ ማህበረሰቦችም ተመሳሳይ ዕጣ ነው እየደረሳቸው ያለው። Compensation mechanism የለም። At least compensate ሳታደርግ ከተማ የኔ ነው ማለት አትችልም ነው። ይሄን የሚያስማማን ከሆነ እንዴት አድርገን የሁሉም የኢትዮጵያኖች መናገሻ እንዴት ትሁን፣ አልፈን ተርፈን የአፍሪካ መናገሻ የምንላት ከተማ ኢትዮጵያኖችን እንዴት ታስማማ የሚለው ላይ ማውራት እንችላለን። ከዛ ውጭ ግን ይሄ shrewd የሆነ political discourse እያመጣን አንድን ማህበረሰብ ምንም contribution እንደሌለው አድርጎ የሚወራው ነገር ጥቅም የለውም። ይሄንም በዛ መልኩ ብናየው ነው። ከዛ ጋር ተያይዞ ነው አዲስ አበባ ፊንፊኔ ነች የሚለው ማህበረሰብ ዛሬ አይደለም። በነገራችን ላይ ፊንፊኔ የምታነቡ ቢሆን የቀደሙ በ imperial time የነበሩ ጸሐፍቶች ጽፈውታል። እነ ብላታ ኅሩይ ወልደ ጊዮርጊስ ነው ወልደ ስላሴ ከሳባ እስከ አድዋ የሚል መጽሐፋቸው ላይ ተቀምጧል። ለምንድን ነው ታሪክን አንብበን ያለብንን ችግር መቅረፍ የማንችለው? ስለዚህ ይሄንም በደንብ ማስተካከል ይጠበቅብናል። አይ ከተማዋ የሁሉም የኢትዮጵያኖች ከተማ መሆን አለባት፣ የአንድ ብሔር ማንነት ሊሰጣት አይገባም ከተባለ ያ marginalize የተደረገው ማህበረሰብ፣ ቦታ የተወሰደበት ማህበረሰብ compensate መደረግ አለበት። If the city is ልክ አሁን ዋሽንግተን ዲሲ ሰሞኑን contested ሆኗል አይደለም ዳኒ? Federal state መሆን አለባት ተብሎ ልክ እንደ ዋሽንግተን ዲሲ federal state መሆን አለባት ብለህ የምታስብ ከሆነ፣ ለሁሉም የምትሆን ከተማ መሆን አለባት ተብሎ ከታሰበ አዲስ አበባ marginalized የሆኑ ማህበረሰቦች compensate ሊደረጉ ይገባል። እኔ በዛ ነው የምስማማው።
Okay.
ያነሳው ሀሳብ እኮ in principle ትክክል እኮ ነው። ማለት በ marginalized የሆኑ ወይም ከተሞች ሲሰፉ የሚገፉ የማህበረሰብ ክፍሎች regardless of who they are ገብቷል። ኦሮሞ እዛ አካባቢ ላይ ኦሮሞዎች፣ አማራዎች፣ ከየትኛውም አካባቢ የመጡ ማህበረሰቦች በአዲስ አበባ ዙሪያ ይኖሩ ነበር። ምናልባት አብዛኞቹ ኦሮሞዎች ሊሆኑ ይችላሉ። በእንትን ችግሩ የሚመነጨው ምንድን ነው? በነዛ ስም እኔና አንተ ለነዛ ሰዎች መብት መከበር አለባቸው ስንል from where ማለት ከሌላ ማህበረሰብ መተን ጥያቄው ግን የሚያጠነጥነው it's not about those people affected የሆኑት ሳይሆን ከኋላው የ political እንትን ጥያቄ ይዞ ነው የሚመጣው። ሐረር ያለው ወይም አፋር ያለው ወይም ጅማ ያለው ኦሮሞ ይሄ መሬቴ ነው ሲል ለነዛ ማህበረሰቦች አስቦና ደግፎና ወይም ደግሞ ሰብአዊነት ተሰምቶት አይደለም። It has የራሱ የ political ጥያቄ ነው። ስለዚህ ችግሮች የምንፈታባቸው መንገዶች በማንነት፣ በቋንቋ፣ በዘር
ያንን marginalization ያመጣው ፖለቲካው አይደለም?
አይደለም። ለምሳሌ
በፖለቲካው ነው እንዴ? Political marginalization ነው።
ልጨርስ፣ ልጨርስ፣ ልጨርስ።
No, political marginalization።
ልጨርስ። ለምሳሌ
እኔ ይኸውልህ አንድ ኦሮሞ፣ ሀረርጌ ያለ ኦሮሞ፣ አዲስ አበባ ያለው ኦሮሞ ተጎድቷል ብሎ እንዲያስብ ያደረገው Master plan is political manipulation።
ፖለቲካው ነው። ከ master plan ኡ እኮ በ master plan ኡ ላይ ሰላማዊ ሰልፍ ወጥቶ የታገለ አካል ስልጣኑ ከተያዘ በኋላ እኮ የአዲስ አበባ አካላል እኮ ሰፍቷል። የባሰ ማለት ነው። አሁን ማለት እዛ ሰላማዊ ሰልፍ ተወጥቶበት master plan ኡ ትክክል አይደለም።
Tap tap copy link share አድርጉት። አንዴ እዚህ ጋር interrupt ላድርጋችሁ አንድ ጊዜ።
ዳኒ እየቀጠለሽ።
ከዛ ትቀጥላላችሁ። Tap tap copy link share አድርጉት። ምን መሰላችሁ፣ እድሜ ልካችንን ገጠር ውስጥ ልንኖር አንችልም። እድሜ ልካችንን በባህላዊ ልናርስ አንችልም። ወደ ኢንዱስትሪ እንቀየራለን። ቴክኖሎጂው ያድጋል። ከተሞች ይሰፋሉ፣ ይለማሉ። Overall የኢትዮጵያ 85% ኡ አራሽ ገበሬ ሆኖ መቅረት የለበትም። ከተሞች በቀናነት ከሰፉ ግን ሲሰፉ ደግሞ ከቀየው ለተፈናቀለው ደግሞ ተመጣጣኝ ነገር compensate ማድረግ፣ at same time ከተፈጠረው ወይም ደግሞ ካደገው ከተማ ላይ ደግሞ ተጠቃሚ መሆን እስከቻለ ድረስ አንድ ሀገር አትደግ አይባልም። ምክንያቱም እንደዛ ከሆነ አንድ step ወደፊት forward ማድረግ አንችልም። At the end of the day ትክክለኛ የሆኑ መንደሮችን፣ ትክክለኛ የሆኑ ከተሞችን፣ ትክክለኛ የሆኑ ቴክኖሎጂዎችን ለማህበረሰባችን provide ማድረግ ከቻል ይሄ ሁሉ ትርምስ ይቀራል። እድሜ ልኩን በበሬ የሚያርስ ሰው የተሻለ ንግድ ውስጥ ገብቶ ህይወቱን መለወጥ የሚችል ከሆነ፣ basic needs ኡን ማሟላት የሚችል ከሆነ፣ ከዛም ደግሞ አልፎም ተርፎም any luxurious thing ማድረግ የሚችል ከሆነ የግድ አራሽ መሆን አይጠበቅበትም።
እኔዋ ተስማምቼ አንድ ጥያቄ ልጠይቅ።
Okay.
እኮ ነው ዳኒ፣ ይኸውልህ ለምሳሌ ደብረ ማርቆስ ማደግ አለባት ተብሎ፣ ቆይ ቆይ ቆይ፣ ዋን ኢትዮጵያ እንዴ፣ ደብረ ማርቆስ ማደግ አለባት ተብሎ master plan ቢዘጋጅ በገዢው መንግስት፣ ያ የደብረ ማርቆስ ሊያሳድግ ያሰበበት master plan በዙሪያ ያሉ የአማራ ገበሬዎችን marginalize እያደረገ ከተማዋን እያሳደገ የ master plan ኡ political ተጠቃሚ የሆኑ አካላቶችን የሚጠቅም ከሆነ በመላው አማራ ያለው መጮሁ ለምንድን ነው እንደ political sentiment የሚታየው? አማራነቱ ከምን ጋር ነው የመጣው? የግድ ደብረ ማርቆስ ዙሪያ መሬት ሊገባህ አይጠበቅም። እየተሰራ ያለው political marginalization የደብረ ማርቆስ ዙሪያ ያለ የአማራን ገበሬን affect የሚያደርገው ከሆነ ጎጃም ቡሬ ያለ አማራ ለደብረ ማርቆስ አማራ ድምፅ መሆኑ it's not እንትን shrewd ነት አይደለም። አሁን ያን
ግን አማራው ብቻ አይደለም መጮህ ያለበት፣ መላው ኢትዮጵያ።
አማራው ብቻ
ቆይ አዳምጠኝ፣ አዳምጠኝ።
ይሄ የሰዎች ማለት ቡድን ለይተን
እንደማመጥ፣ ኧረ please እንደማመጥ።
ዮናስ ያዘ አንድ
No, አቋርጠኸኝ እኮ ነው እኔን።
Okay፣ ማን
አቋርጠኸኝ ነው እኔን።
እንድትሄድበት፣ ጨምረህ እንድትሄድበት።
ቆይ እሺ፣ አንድ ጊዜ እዚህ ጋር ለምሳሌ እኔ ካሊፎርኒያ ነው የምኖር። ነገ ከፈለኩ ቴክሳስ or ደግሞ ሚኒሶታ or any ሲያትል በለው ዋሽንግተንም ሊሆን ይችላል። መጥቼ ID ቀይሬ በተወሰነ ቀን ነው፣ እንደውም አንድ ቀንም 2 ቀንም ሊፈጅ ይችላል፣ ላይፈጅም ይችላል። ID ቀይሬ ቤት ተከራይቼ ወይ ቤት ገዝቼ ገንዘብ ካለኝም መኖር እችላለሁ። ስራ ፈልጌ ወይም ደግሞ business run ማድረግ ካለብኝም የራሴን run አደርጋለሁ። ማንም ከካሊፎርኒያን የመጣህ ነህ ምናምን ብሎ harass አያደርገኝም። ምናልባት በ accent ኤ original ከየት ነው የመጣ ምናምን ሲል okay ከኢትዮጵያ ከአፍሪካ ምናምን ልትል ትችላለህ። So እንደዚህ አይነት environment ለምን ኢትዮጵያ ውስጥ መፈጠር አይችልም ነው። አሁን ለምሳሌ የአማራው፣ hold on፣ የአማራው መነካት ለኦሮሞው ቁስሉ ለምን አይሆንም ነው። የኦሮሞ መነካት ለትግሬው፣ የሲዳማው መነካት ለጉራጌው ለምን እንደዛ አይሆንም ነው።
አማራ እንደዚህ ይናገራል። አያችሁ አይደል? አማራ እንደዚህ ነው የሚናገረው። Ethiopianist ኡ ግን እንደዚህ አይናገርም። ቀጥል።
So
ሊልና
በቃ ቀጥሉ። አይ አቋረጥከኝ።
ዳኒ።
በቃ።
ዳኒ፣ ይኸውልህ ዳኒ፣ ይኸውልህ ዳኒ፣
እንትኑ ነው፣ እኔ ነበርኩ ተቋርጬ ነው ልጨርስ ሀሳቤ።
Okay እሺ።
ያለው አማራጭ Ethnic አሁን ያለው ጉዳይ ምን መደረግ አለበት?
ሀሳቤን ልጨርሳ።
አማራው ራሱን በቻለ መልኩ አሁን ባለበት ደረጃ ላይ ጦርነት ላይ ነው፣ መከራ ላይ ነው። ራሱን ችሎ ተደራጅቶ ራሱን ማሸነፍ በሚቻልበት ድምፅ ሊያገኝ በሚችልበት ደረጃ ላይ መስራት መቻል አለበት።
ማንን ነው የሚያሸንፈው?
አሁን ባላቸው አቋም ከፈለገ ማለት ነው።
ማንን ነው
አገሪቷ 10 ጊዜ መበጣጠስ በሚችልበት ደረጃ የራሱን ስራ ሰርቶ መገኘት መቻል አለበት። ማንም ስንለማመጥ አንኖርም። ማንም ላይ አይደለም።
ማን ተለማመጠ?
አገር ካለን ማንን ለማመጥ?
ማን ነው ተለማመጠኝ ያለ? አማራ ያለ ማን ነው?
ማንም አይደለም። ማንም አይደለም። እኛ የምናገረው ስለ ዜጎች አሁን ስለሚሞቱ፣ ነገም ስለሚሞቱ፣ በሚሊዮን ሰዎች ስላለቁብን፣ ኤርትራ በኤርትራ ጦርነት በዚህ ህገ መንግስት የተከፈለውን ዋጋ ታሳቢ ተደርጎ አዋጭ አይደለም። ይሄ ነገር መስተካከል አለበት።
አማራጭ ከዚህ ህገ መንግስት ውጭ አማራጭ
መምከር መቻል አለብን። በየጊዜው ዛሬ አሁን አማራ ላይ የተጠቀሰው ጣት ነገ ጠዋት ኦሮሞው ላይ ሊሆን ይችላል፣ ሲዳማው ላይ ሊሆን ይችላል። ትላንትና አይተነዋል። ሁሉንም ነገር አይተነዋል። በሂደት ሰዎች power ምንም በቃ ምንም እኔ normal ይኸውልህ፣ አዳምጠኝ።
ከዚህ ህገ መንግስት ውጭ የተሻለ አንተ የምታቀርበው
እኔ ማንም ምንም ስለሆነ አይደለም፣ ማንም ሰው ወዶ ሳይሆን አንዳንድ ጊዜ ሁኔታዎች አስገድደውት ራሱ ይላል። ይሄ በወረቀት ተጽፎ የተሰጠህ በአንድ ቁጭ ብለው ተጻጽፎ ያመጡት ክልል የፈጠሩት እንጂ በጦርነት የተፈጠረ ክልል አይደለም ያለው አሁን ያለው ክልል።
ሲዳማን ያሰፈረው ህገ መንግስቱ ነው።
በጉልበት ነው አሁን ያለው ህገ መንግስት።
ሲዳማን ያሰፈረው ህገ መንግስቱ ነው።
አዎ፣ ቁጭ ብሎ ከዚህ እስከዚህ ነው ክልል፣ አማራ ክልል ይሄ ነው፣ ኦሮሚያ ክልል ይሄ ነው ምናምን ብለው ከልለው ያስቀመጡት።
ተስፋ ተስፋ ተስፋ
እኛ ክልሉ አይደለም፣ ከክልሉ የተሰጠናል። የህዝብ commitment የለም፣ ውይይት አልነበረም።
ተስፋ ተስፋ ተስፋ፣ አንዳንድ ጊዜ ያለው misconception ምን መሰለህ? ቆይ ቆይ፣ ያለው misconception ምን መሰለህ? ይሄ ህገ መንግስት ሰዎች
ነፃ መውጣት ያለበት ደግሞ ታግሎ ነፃ መውጣት አለበት። በቃ ፍትህ የሚፈልግ ሲመጣ ወደ ፍትህ ይነጋገራል።
ተስፋ ይሰማኝ ነው። ማንን ነው የምታገለው? ማንን ነው የምትታገለው?
ነገር ላይ መወያየት አይቻልም።
ለምሳሌ
ማንን ነው የምትታገለው? ማንን ነው የምታሸንፈው?
ማንንም አይደለም። እየሞተ ያለ ህዝብ አለ፣ በማንነቱ እየተፈናቀለ ያለ ህዝብ አለን። ገባህ? በየቦታው እየተሳደደ ህዝብ አለን።
ለምንድን ነው እየሞተ ያለው?
አታዳምጥም እኮ ተስፋ። ይኸውልህ ማታዳምጥ ከሆነ መስማማት አንችልም። 101 ስናወራ ተደማምጠን መሆን አለበት። አሁን ኢትዮጵያ ውስጥ የኢትዮጵያ constitution
ለምን ሺህ ጊዜ 10 ጊዜ
አታዳምጥም ወይ? ጥይት ይዘህ ግባና ታገል እንደ ወንዶቹ። እኛ እዚህ የሀሳብ ትግል ነው እያደረግን ያለ
ወንድማ ነኝ እኔ፣ ወንድ ነኝ። ምን
የሀሳብ ትግል ነው እያደረግን ያለ ነው። Physical fight አይደለም እዚህ ጋር ያለ ነው። እና ጭንቅላታችንን እንጠቀም፣ rational thinker እንሁን። እየተባልክ ያለው የኢትዮጵያ ህገ መንግስት ሰዎች ባሉበት ቦታ ላይ linguistic፣ geographical፣ cultural intimate የሆኑትን በሆኑበት መንገድ ከፋፍሏቸዋል። መከፋፈሉን ስለወደድ ነው ስላልወደድ ነው አይደለም። ሲጀመር ማለት ነው የቋንቋ፣ የባህል መሰል ነገሮች ተፈጥሯዊ ናቸው፣ ሰው ሰራሽ አይደሉም። የተፈጥሮውን መንገድ ይዘው ለነሱ በሚማቻቸው መንገድ የክልል ወሰን administrative ወሰን አድርገዋል። ያ administrative ወሰንን በተመለከተ አሁን ተነስቼ ለምሳሌ ሲዳማን ቦሩቻን አቋርጬ አዋሳ ገብቼ የአዋሳን ሲዳማ ጨፈጭፋለሁ ብትል ማለት ነው መሳሪያውን ይዞ ይጠብቅሃል።
ይፈነከታል። አናቲ
መሳሪያውን ይዞ ይጠብቅሃል።
አናቲ
መሳሪያውን ይዞ ይጠብቅሃል። The same thing ከቡሬ ተነስተህ okay ባህር ዳር ዙሪያ ያለውን የባህር ዳር አማራ ይሄንን ቦታ እፈልገዋለሁና መልቀቅ አለብህ ብለህ ብትመጣ አማርኛ ቋንቋ እያወራህ ራሱ አናትን ይበጠርቅሃል፣ አይለቅህም።
አለቀ።
This is reality።
በቃ እኛ የምንፈልገው ይሄንን ነው። ይኸውልህ ሰዎች እንዲህ እንደሚያስቡ ማወቅ ነው።
ቡሬ መሄድ
እኔ አሁን እኔ ልንገርህ ምን እንደማስብ ልንገርህ። አብዛኛውን ጊዜ የዜጎች ሞት፣ የእናቶች እንባ፣ የህፃኖች መሰደድ መከራ በጣም ነው የሚያሳስበኝ እና አስተሳሰቡ ትክክል አይደለም። ለምሳሌ መለስ አክሱም ለወላይታ ምኑ ነው አክሱም ለወላይታ ምኑ ነው ብሎ ሲናገር
እንዴት ነው የምታስቀረው ነው ነገርየው እኮ። ማዘንህ አይደለም የሚፈለገው፣ እንዴት ነው የምታስቀረው ነው። ማዘን ምን ያደርግላቸዋል? እንዴት ነው የምታስቀረው?
ሰዎች አዳም መሬቱ ላይ ያሉ ሰዎች settle አድርገዋል አይደል? በማንነታቸው ሳይገፉ በፈለጉት ነገር እንደ ሀገራቸው ነፃነታቸው ተከብሮ መኖር አለበት ብዬ አምናለሁ። ይሄንን ወላይታ ስለሆንክ መብት የምሰጥ፣ አማራ ቦታ ላይ ስለሆነ ደግሞ አማራ ለሌላው ሰው መብት የሚሰጥ ሳይሆን ሰውየው እዛ ቦታ ስለሆነ አገራዊ መብቱ እንጂ እዛ በቋንቋ የተከለለው ኃይል የሚሰጥህም የሚነሳህም ነገር የለም ብዬ ነው የማምነው። አንተ ወላይታ ስለሆንክ ወላይታ አይ እኔ ወላይታ ስለሆንኩ እንደፈለገኝ ያደርግሃለሁ፣ ወይም ሲዳማ ስለሆንኩ እንደፈለገኝ ያደርግሃለሁ፣ እዚህ እኔ ጋር ብትሆን ከኔ ፍቃድ ውጭ አዳምጠኝ፣ ከኔ ፍላጎት ውጭ አንተ ዜጋ እኔ አሁን ይኸውልህ ሲዳማ ቅድም ስታይ የገፋው እዛ ያለውን ነዋሪ ብቻ አይደለም፣ normal settle ያደረገውን ብቻ ሳይሆን ለምሳሌ አንድ ትግሬ መጥቶ እዛ መኖር መብቱ
ብያለሁ እንደ
ሲዳማን ከ2007 በፊት ታውቃታለህ?
አገሩ ስለሆነ አንተ ፈቅደህለት አይደለም።
ተስፋ ተስፋ ከ2007 በፊት በፈረንጆች ሲዳማን ታውቃታለህ?
እኔ ማለት እንዴት እንደ ለምን አላውቅም?
ሲዳማ የሲዳማ ክልሉን ታውቀዋለህ ወይም ሐዋሳን ታውቃታለህ?
እንዲህ በደንብ አውቃታለሁ። አዎ።
Okay፣ ዋናው እዛች area ው ላይ ማለት ነው። እዛ ቦታ ላይ ለንግድም ለምንም ወደዛ ከተማ ያልሄዱ ሰዎች ኑሯቸው እንዴት ነበረ? Are they benefited from their land?
Normally አሁን Benefit ማለት
ጥቅም አግኝተዋል ወይ ነው? Benefit እያንዳንዱ ነገር ሆቴል ቱሪዝሙ እንትን ሲሰራ፣ ዩኒቨርሲቲ እንኳን ሲሰራ በትንሽ ቆይ አዳምጠኝ፣ ቆይ ቆይ።
እዛ ነው እዛ ነው
የሐዋሳ ዩኒቨርሲቲ እንኳን ሲሰራ በጎኑ ያለውን ትልቁን የእርሻ ልማት አጣቦ አጣብቶ የስራ እድላቸውን እንኳን ሁሉ እኮ እየነፈገ ነበር ሲደረግ የነበረው። በዛ መካከል ሲዳማ አባት medical history ውን ለመጠየቅ ኖሞ ናኖቶ እለዋለሁ። ሰላመቴ ዳንችቴ ብዬ አናግረዋለሁ። Basic ሰላምታ ማለት ነው። የዛን ሰዓት ምን ይላል? የኔነት ስሜት ይሰማዋል። ያለውን ችግር ምን ያደርጋል? ያናግረኛል። ቋንቋ እንደማልችል ራሱ ይረዳል። ግን ለቋንቋው ያለኝን ክብር psychological treatment ነው። በነገራችን በሕክምና ውስጥ ያንድን ሰው ቋንቋ ተናግረህ ማናገር it's therapy። አሁን ላይ ግን political ፍላጎቱን economic ፍላጎቱን በቋንቋ አላናግርህም፣ በእኔ በዚህኛው ቋንቋ እያናገርኩህ አንተ ይሄንን ቋንቋ ለማወቅ መታገል አለብህ። The hell are they ይሄንን hegemony የሚጥሉብን በዚህ ዘመን?
እንደሱ አይደለም። ይኸውልህ እኔ የምነግርህ አንድ ነገር
That is the problem.
መሰለህ እዚህ ቅድም ነጮቹም እያወሩ የነበረው አፈቅቤ ኢትዮጵያኒስቱን ቆይ አንዴ።
ልንገርህ። ይኸውላችሁ እኔ እኔ ሲዳማ ላይ አንድ ነገር ልንገርህ። ቆይ bro በእናትህ ትንሽ ታገሰኝ። እኔ የምለው የሲዳማ ጉዳይ ለምሳሌ እዛ ቋንቋውን ካልቻልኩ ሲዳማን አንተ ብቻ አይደለ የኔ ነው የምትለው፣ እኔ የኔ ነው ልለው ይገባል። ማሳደግ መቻል አለብን። በጋራ የምናሳድገው የጋራ ባህላችን ነው፣ የጋራ ቋንቋችን ነው፣ የጋራ እምነታችን ነው፣ አስተሳሰባችን ውጤት ነው፣ የተሰራበት ማህበረሰብ ነው። ስለዚህ ለሲዳማ መታገል ያለብህ ብቻን ሳይሆን አብረን ነው የምንታገለው።
ስለዚህ ህገ መንግስቱን መቀበል አለብህ።
ያንን አብረን እናሳድጋለን፣ አብረን ነገር እናደርጋለን።
አሁን ያለው ህገ መንግስቱን ትቀበላለህ? አሁን
ሲዳማ እኮ ይኸውልህ፣ ሲዳማ እኮ መታገል የጀመረው መቼ ጀምሮ ነው?
እና የዜጎች
በ imperial time ነው ሲታገል የነበረው። ታውቃለህ ይሄንን ታሪክ?
ከምኒልክ በሰከንድ ጀምሮ።
እንዴ እየታገለ ነበረ። ሲታገሉት የነበሩት እኮ Ethiopianist ነን የሚሉት ናቸው እኮ። አንድ ቋንቋ፣ አንድ ሀገር፣ አንድ ህዝብ የሚሉት እኮ ናቸው ሲታገሉት የነበረው።
ወይ የነበረውን ላስታውስ እና ትንሽ ነገር ላክል። ምን አደረጉ መሰለ? ምን አለሽ መት የምትባል ፕሮግራም ነበራት አይደለ? ሐዋሳ በሲዳማ ባህል አዳራሽ እጀቶቻችን አሉ። እጀቶ ማለት በሲዳምኛ ወጣት ሳይሆን አርበኛ patriot ማለት ነው። ከጣሊያን ጋር የተዋጉ monument ኦቻቸው አሉ። ዲሲ ሆና ሐዋሳ ሰዎችን አደራጅታ መቅረጸ ምስልና መቅረጸ ድምፅ ተሰርቶ ተመልከቱ፣ ሲዳማዎች አርበኞች አሉን ብለው በውሸት monument ሰርተው ብለው አቅርበዋል። ምን አለሽ መት ማለት ኢሳት በነበረበት ጊዜ የውሸት ተመልከት። እኛ የውሸት monument ሰርተን አሊቶ ሄባኖ ብለን የተራ ቦለ ብለን monument ስናቆም ማለት ነው።
እንደዚህ አይነት ነውሮችን አስነጥሰን በመጽሐፍ ቅዱስ ይመጡልሃል ዘረኞች ናችሁ እያለ። የሰው ዘር አንድ ነው። ቋንቋችን ብዙ ነው። ዘረኛ ሰውን ዘረኛ ብሎ የሚፈርጅ ነው። ዘረኛ ብዝሃነትን የሚጠላ ነው። የሰው መልክ ነው ብዝሃነት። ለፍትሃዊ ክብርና ለፍትሃዊ ጥቅም ነው የምንታገለው። ቋንቋ መግባቢያ ብቻ አይደለም። ቋንቋ ቡደናም ነው፣ እንጀራ ነው። ቋንቋ በቋንቋ ነው ስራ የምናገኘው አይደል? ከተሞቹ ምን አይነት ነው የነበሩት? አግላይ ጠቅላይ ነበሩ። አማራ አይደለም የጠገለለው። በአማርኛ ትዋጣለህ ከተማ ስትገባ። ገጠሩን ያንቋሽሻሉ። አግላይ ናቸው። ይሄ ነው የነበረው። ይሄ ነው እንዲስተካከል የተደረገው። ይሄ ሲስተካከል በአማርኛ ስራ ሲሰሩ ነበር። ሙዬ ምስክር ነህ አንተ። በአማርኛ አሁንም አገልግሎት እየሰጡ ናቸው። በአማርኛ ስለተናገረ ሲዳምኛ ስላልቻለ የተገፋ ሰው የት ነው ያለው? ሲዳማ አካባቢ። እና በአጭሩ ይኸውልህ ይሄ Ethiopianist የሚባለው አደገኛ ኃይል፣ ስሙን ራሱን የአንድነት ኃይል ብሎ የሚጠራ የብተና ኃይል አማራውን hostage አድርጎ ለአማራም የመከራ ምንጭ ነው። ሌሎቻችንም በስቃይ በረሃብና በጦርነት እንድናልቅ እያደረገ ያለ ስለሆነ በቶሎ ማገዶ ሳንፈጅ ይችን constitution ከነሙሉ ክብሩና ከነሙሉ ጥቅሙ አገልግሎት እንዲሰጥ ይደረግ። አመሰግናለሁ።
መሐመድ፣ ስለ አዲስ አበባ ቅድም ያልከው እውነታው አለህ። እውነታው ኦሮሞው በአዲስ አበባ ዙሪያ as indigenous ለብዙ ዘመን እንደኖረ ትክክል ነህ። ለምን እኔ የገባሁት አሁን ፈቅዶልኝ ዳኒ እውነታህን ስለሰማው ነው። እኔ እዛ ስኖር 20 ዓመት ስኖር በትንሿ አዲስ አበባ ስኖር ወደ ቦሌ ሚካኤል ስኖር ዘር ያለበት ነው። በከፊል የተለያየ ዘሮች መሀል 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 ነበሩ። በደርግ ጊዜ መሀል መሀል እየመጡ እየገዙ እየመጡ እየገዙ፣ ደቡቦችም የሉም፣ አዲስ አበባ ውስጥ የሉም። ጉራጌዎችም ከመርካቶ ሌላ ብዙ አታይም። በቦሌም መሬት ላይ really የድሮ ቤቶችም ስትቆጥር አሁን የኔ አባት ከአዲስ አበባ ውጪ ተብሎ መሪ የሚባል ቦታ ሲኤምሲን ደርግ የሰራውን ሲኤምሲን ይዞ ያ መንገድ ወደ ወሎ ያስኬዳል ተብሎ ሲቆረቆር ደርግ ሲከፍተው ያንን መንገድ መሪ ቦታ ላይ መሬት በርካሽ ይሸጣል ተብሎ one of የመጀመሪያ ሰው ነው እዛ ጋር ሄዶ መሬት ሲገዛ። የገዛውም ሰውዬ በቀለ ይባላል። Farmer ነው። የሸዋ ኦሮሞ ነው። እንዳለ ለአንዱ እኛ በመኪና ስንሄድ በኮረኮንች መንገድ ላይ በቀኝ በግራ የምታየው በእንጨት አህያ ይዘው የኦሮሞ ሰዎች ወደ አዲስ አበባ ወደዚህ ወደ መገናኛ መንገድ ሲሄዱ without transportation የምታየው እንዳለ ለጉልት ለመነገድ ምናምን የኦሮሞ ሕዝብ ነው። ሸዋ የሸዋ ኦሮሞዎች ነው። ሌሎች ኦሮሞዎች አሩሲ ብትል የሐረር ኦሮሞ ብዙ አላይም፣ የለም ነበር።
ስማ ወንድሜ፣ ይኸውልህ wrong ዝም ብለህ ይሆናል ዝም ብለህ አትበጥረቅ ይሆናል።
ከሸዋ ኦሮሞ ያው ከሸዋ ኦሮሞ በዛ
በቃ ነው ዝም ብለህ የምታወራውን አዳምጥ።
አርሲ በሚል አሩሲ አይባልም።
ያው ቆይ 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 አንዴ አስጨርሰኝ አስጨርሰኝ።
ስማ ዝም ብለህ ስማኝ፣ አዳምጠኝ።
ከሸዋ ኦሮሞ ለየት ያለው
ዝም ብለህ ዳኒ ስጠኝ።
ተስፋዬ ቆይ ዝም
እንዲህ አይነት ነገር ይኸውልህ አዳምጠኝ።
የሰሜን ሸዋ አማራ ይኸውልህ ቆይ ቆይ ቆይ
ይኸውልህ ሸዋ ውስጥ
ተስፋዬ ያስጨርሰው።
ተው እኮ የምንነጋገረው ነው ሲሰፋ ትግሬ ሲሰፋ
ሸዋ ውስጥ አማራ አለ።
ተስፋዬ ቆይ
ሸዋ ውስጥ አማራ አለ።
ይኸው ልጨርስ ልጨርስ እኔ ለመሐመድ ልነግርህ እና ይኸውልህ ተስፋዬ mute አድርግ mute
እየሰማኸኝ ነው? ኦሮሞ አለ። Even ሸዋ
ተስፋዬ ያስጨርሰው።
አድርግ አስጨርሰኝ።
ሸዋ normally center of government የነበረው ማን እንደሆነ ተናገር መጀመሪያ።
ይሄ እኮ በአይን እይታና ቦታውን ነው የምነግርህ። ይኸውልህ ቦታውን ነው የምነግርህ። ቆይ ይሄ እኮ
ተስፋዬ ሐዋሳም ሸዋም
ተስፋዬ ትረብሻለህ፣ አስጨርሰው።
አጥፋ አጥፋ አጥፋ።
ላይ ነው እንዲ ያለው አንተ ርስት?
ይኸውልህ ሙሐመድ፣ እኔ ያየሁትንና የነካሁትን honest ሆኜ ለመናገር እኔ ኦሮሞን ደግፌ አይደለም። ለምን እኔ ከዛ ዘር ስላልሆንኩኝ እውነታውን ተነጋግረን ግን fix እናደርጋለን።
አታቀሳስራ ታዲያ በቃ ያለውን ነገር እኛ እናውቃለን።
አዎ ዝግ mute አድርግ mute አድርግ። ከዛ ይኸውልህ ይኸውልህ አሁን መሬት እዛ አካባቢ ይኸውልህ ሲገዛ 2000 ካሬ ሜትር በትንሽ ሲገዛ ኦሮሞው እዛ መሬት ላይ ያለው ኦሮሞ ፈቅዶ ገንዘብ እየተቀበለም እየነገደም ሲገዛ ለ individual ሰዎች ነበር መሬት የሚሸጠው የሚገዛው።
ኦሮሞውም አማራውም ያውቃል እዛ ያለውን አብሮ የኖረ ህዝብ ነው። አንተ ምናምን መተህ የምትከፋፍለው ህዝብ አይደለም። ችግር የለብንም አለ መታ አዲስ አበባ ላይ ደግሞ እንደዚህ ነው። ችግር የለውም።
እኔ እኮ family ያደረገው ነው። ግን ካርታ ሊያወጡ ሲል መንግስት ኢህአዲግ ገባ። ደርግ እንደመጣ ኢህአዲግ ገባና ካርታ ለራስ ቤት መሬት ገዝተህ ከኦሮሞ ጎረቤት ሆኗለሁ ካርታ ስታወጣ no አላጸድቅልህም ይል ነበር government። ለምንድን ከ individual ሰዎች መሬት መንጠቅ ጀመረ government። ካርታ አይሰጥህም። አንተ ከኦሮሞ ጋር ተስማምተህ ገንዘብ ሰጥተህ በትክክለኛው ተወዳጅተህ የገዛኸውን ነገር መንግስት no አልሰጥህም ይላል። ይሄ መሬት የመንግስት ነው ይላል። ኦሮሞ እኮ ተቀብሎሃል ይላል። እንደዛ ቆይቶ ግን አንተ የቆረቆርካትን ግንብ አጥረህ ምን አጥረህ መንገድ ቀርጸህ ያወጣሃትን ግን በላይ ላይ ሰው ይልክብህና force አድርጎ እንድትሸጠው ያስደርጋል። ለነዛ ሰዎች ምን ይላቸዋል? እኔ ካርታ አወጣላችኋለሁ ይላቸዋል። ይሄ የመሬቱን ጉዳይ ነው የምነግርህ። እንደዚህ እያደረገ ነው መንግስት። Individual ሰዎች ህብረተሰቦች ሲኖሩ አብረው መንግስት እየገባ እየወሰደ ለውጭ ሁሉ ይሸጠዋል። አሁን እኮ ብሔር ብሔረሰቦች አይደለም ችግሩ። አዲስ አበባ የተቆረቆረችውን እንኳን አዲስ አበባ መሀል ከተማ ላይ በጋራ ነበር share የምናረጋ። ከጎጃም የመጣ፣ ከጎንደር የመጣ፣ ከዘፋኙ ጭምር እዛ የተወለደ የለም የመጣ ነው። Success አድርገዋል አዲስ አበባ ላይ አድርገዋል አዲስ አበባ ላይ አድርገዋል አዲስ አበባ ላይ። ብሔር ብሔረሰቦች problem አይደለም። አሁን አማራውም ኦ የኦሮሞ አይደለም ማለት የለበትም። ለምን ማንም ተጠቃሚ እኮ የኦሮሞ ስላልከው ኦሮሞም አይጠቀመውም፣ አማራውም አይጠቀመውም። ሌላ ነው እኮ አሁን የውጭ ኃይል እየተጠቀመው ነው በኢንቨስትመንቱ። መሬት እስከ ናዝሬት ደብረ ዘይት በመሪ አልፈ ሲሸጥ ሌላ ነው እንትን የሚለው።
ቅድም ስትናገሩ አዳምጠኝ።
ግን መሬቱ መሐመድ ያልከው መሬቱ of course አማራን ቢያቋቁመው ልክ እንደ ባህር ዳር መሬቱ of course የኢትዮጵያን የሸዋ ኦሮሞዎች ነው።
ምን አለ መሰለህ
ሌላው ግን ከደቡብም ከምንም ከምንም መጤ ነው፣ መጤ ነው እዛ መሬት ላይ ልክ እንደ አማራው ላይ ልክ እንደ አማራው። ስለዚህ ኦሮሞ No መጤ ነው ስለ በሸዋ መሬት ላይ ይኸው በሸዋ መሬት ላይ ልንገርህ የመሬት ባላባትነቱ የሸዋ ኦሮሞና የሸዋ የአማራ መሬት ሌላው እየገዛን የመጣው መንግስት የሆነ force ነው ያደረገው።
አማራ መጤ ነው እንደ አዲስ አበባ ላይ አዲስ አበባ መሬት መጤ ነው እንደ አማራ እንዴት ነው ማን ነው መጤ ያደረገው? የንጉስ ዳዊት ከተማ እኮ ነው። ስማ አዳምጠኝ። የማታውቀውን አታውራ please Please። አማራ ይኸውልህ፣ ሸዋ even ሸዋ የሸዋ አማራ ነው። በቃ ወደክም ጠላህም ይሄን ልታውቀው ሸዋ የሸዋ አማራ ነው።
እና የደቡቡ እኮ ደግሞ
በቃ ወደድም ወደድክም
እዚህ ጋር እዚህ ጋር
ልንገርህ፣ ደቡቡ እኮ አሰፋ
ጠላህም እመነኝ፣ እኔ ይኸውልህ ስማ እየነገርኩህ ነው።
አንዴ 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 እዚህ ጋር ሁለታችሁም mute አድርጉ።
ሸዋ የሸዋ አማራ ነው።
አንዴ
No ሸዋ ይኸው ልንገርህ፣ እኔ አማራ
በቃ አዳምጠኝ።
ዳኒ እድል ሰጠኝ።
ነኝ። ሸዋ
እኔ በጣም ብዙ ቆየሁ።
ነብዩ አንዴ አንዴ mute ሁላችሁ mute አድርጉልኝ።
Step አድርገው I think Horizontal ግጭት ውስጥ ሊገባ ነው።
No. Yeah, hold on. It's okay. እዚህ ጋር ላስማማችሁ ችግር የለውም። አሁን ይሄ አይጠቅምም። ይሄ መሬት የኔ ነው ምናምን አንዳንድ ሰው አስሬ ሽጦ ገንዘቡ ሲያልቅ ሲጠጣበት የትም ሲያልልበት ከርሞ 10 ጊዜ ገንዘብ የሚጠይቅ አለ። ታሪካዊ ወሬ እናውራ ከተባለ እኔ እዚህ ጋር ብዙ ማውራትም አልፈልግም። ኦሮሞም ትግሬም መሬት የለውም ኢትዮጵያ ውስጥ። አሁን ኢትዮጵያ ተብሎ demarcate ተደርጎ ባለው ላይ መሬት የለውም። ይሄ የኢትዮጵያ ንጉሶች የጻፉ ቆይ ቆይ አንዴ
ትግሬ በትግራይ ላይ ያለው፣ ኦሮሞ በኦሮሞ ላይ ያለው፣ አማራ በአማራ
ቆይ አንዴ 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 ነብዩ አንዴ አንዴ hold on.
ነባ ዝም ብለህ ነው የምትዘባርቀው። By the way, like historically Factual አይደለም የምትናገረው።
Mute አድርጎ please. Mute አድርጉት። ቆይ አንዴ። አገሪቷ ውስጥ ያለው ንጉስ አይታመን።
የገዛን ወተትና ቅቤ እየበላን ያደግን ሰዎች ነን። ሸዋ ኦሮሞ
ነብዩ mute አድርግ please። No. ነብዩ ራስ አማራ አይደለ እንዴ? What the fuck wrong with you? I don't know። አንዳንዶቻችሁ አትገቡኝም። እኔ አላማችሁ ምን እንደሆነ በአጭሩ ምንድን ነው ኢትዮጵያዊ የጻፈውንም አንመን። የውጭ መጽሐፍታት ግን የጻፉት አለ። የጀርመን scholar ኦች የጻፉት አለ። አሜሪካኖች የጻፉት አለ። አውሮፓውያኖችም ሩቅ ምስራቆችም የጻፉት አለ። ይህን መካድ አንችልም፣ deny ማድረግ አንችልም። እኔ አሁን ዛሬ ላይ ያለው ትውልድ እዛው ተወልዶ እስካደገ ድረስ መሬቱ ነው አገሩ ነው overall። አስሬ ግን አንድን ነገር መሸጥ አይችልም። አንዴ ከሸጥክ ሸጥክ ነው አለቀ። ተስማምተህ እስከሸጥክ ድረስ 10 ብርም ሽጥልኝ 100 ብርም ሽጥልኝ፣ once ከሸጥክልኝ ገንዘቤን ከወሰድክ ከዛ በኋላ ንብረትነቱ የኔ ነው overall። ነገር ግን ወደ ታሪክ እንሂድ ከተባለ አሁንም ታሪክ ላይ መጨቃጨቅ አልፈልግም። ትግሬ ከየመን ነው የመጣ እንተዋወቃለን። ምንም አንድና ሁለት አይባልም።
ኦሮሞም ከታንዛኒያ፣ ከማዳጋስካር በኬንያ አሳብሮ ነው የመጣ። ኬንያ ብንሄድ የተጻፈ መጽሐፍ አለ በእንግሊዘኛም በምንም፣ I think የጀርመን scholar መሰለኝ የጻፈው። ብዙ አጽም አለ ኬንያ ውስጥ። ይሄ በቦረና አቋርጠህ ስትሄድ ብዙ ሺህ ሳይሆን በሚሊዮን የሚቆጠር አጽም አለ፣ የሰው ልጅ አጽም አለ። እንዲሁም ያ የአካባቢ የተገለለ infrastructure ሁሉ የሌለው ነው እና እንደ ሙዚየም ሆኖ የተቀመጠ አለ። ኦሮሞዎች እንዴት አድርገው ጨፍጭፈው barbarian በሆነ መልኩ ታሪክ ነው እንግዲህ፣ እኔ አይደለሁም
የትኛውን ታሪክ ነው የምታነበው አንተ?
Just find it.
የሌለ
ብሎ ማሰቡ አይሻልም?
Genuine discourse ነው ይሄ። ዝም ብሎ
ለአንተ ብቻ የተጻፈ መጽሐፍ ሳይሆን አይቀርም።
እኔ ፈልጌ አሁን እዚሁ መጽሐፉን እነግርሃለሁ። It doesn't matter.
ይሄ ተው እባክህ። ይሄ ይኸውልህ፣ ይሄ የትም አያደርስም።
አንድ ነን። እኔ ደስ የሚለኝ we're together።
Hold on፣ ቆይ፣
ትሪው ላይ ይኸውላችሁ ትሪው ላይ አብረን ነን ያለነው።
እኔም ላውራ እንጂ። ቆይ እኔ ላውራ እንዴ ላውራ።
ትሪው ላይ አብረን ነን ያለነው። አብረን ነው መብላት ልንገርህ።
ኧረ ላውራ።
በጣም ብዙ ቆይቻለሁ።
ቆይ እንጂ ላውራበት።
እድል ብትሰጠኝ ደስ ይለኛል።
በአፄ ዳዊት፣ ቆይ ልጠይቅህ። በአፄ ዳዊት የ royal ቆይ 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 ልጠይቅህ።
ቆይ እሰጥሃለሁ፣ እሰጥሃለሁ። ቆይ መሐመድ አንዴ please። No, no, no፣ ቆይ አንዴ አንዴ ልጨርሳ፣ ከዛ ትጠይቀኛለህ። ችግር የለም።
በረራ ነው እያወራ ያለው አይደለም? ስለ በረራ ስታወራ
No, no, no. ቆይ አንዴ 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 መሐመድ please፣ እንትናም ሌላ ሰውም ስላለ ትቀጥላለህ። እኔ አሁን ኢትዮጵያ ኧረ ልጨርስ።
ይኸውልህ ዳኒ አሁን ሲደብርህ ወደምታወራው ወሬ እየገባህ ነው። እስካሁን
ላበሳጭ። ቆይ አንዴ let me finish, let me finish። እኔ ኦሮሞ፣ I love ኦሮሞ፣ I love ትግሬ። እናውራ ከተባለ ግን ታሪካዊ መሬት ኢትዮጵያ ውስጥ የላቸውም። ኦሮሞ ከ500 ዓመት በላይ ወይም 400 maximum ቆይ ቆይ እንጂ ትቀጥላለህ።
አማራ የሚባል ብሔርም የለማ ጭራሹን ደግሞ ሲጀመር የለም እኮ አማራ የሚባል ብሔር።
ተራው የኔ ነው። እሺ ችግር የለውም። ተራው የኔ ነው። ታሪካዊ መሬት የላችሁም። Reality ው ይሄ ነው። Honestly ትግሬ let's calculate 1000 ዓመት።
ልጠይቅህ እስኪ ዳኒ።
አሁን ትንሳኤ ነው። ከዛ ትቀጥላለህ። ትንሳኤ ከቀጠለ በኋላ ቆይ ቆይ ቆይ
አይደለም ቆይ ትንሳኤ ችግር የለውም። የኔ ወንድም ነው፣ ችግር የለውም። እኔም ጠይቅህ ቆይ
No, no፣ አይደለም። ትንሳኤ ቆይ ትንሳኤ ትፈቅዳለህ? ቆይ ቆይ ትንሳኤ ትፈቅዳለህ?
በላሽህ ዝም አንልህም።
Specific ደቂቃ ውሰድ ማሜ።
ቆይ ግድ የለም።
አዎ፣ አንድ ደቂቃ ነው ትንሱ፣ አንድ ደቂቃ ነው ዳኒ።
አይ እኔ ስለ ታሪክ ማውራት አልፈልግም ብያለሁ።
ቆይ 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 የአፄ ዳዊት ከተማ
እኔ እኮ ስለነካካችሁኝ ነው። እሺ።
ከተማ
አይሰማም።
ፍራንሲስ ያለው እንትን አረክብኛ ላክብኝ አይደለም ኔትወርክ።
ምን አረግባለሁ? ኔትወርክ ነው።
ለጨዋታ ነው እባክህ።
ምን አረኩብህ?
ይኸውልህ፣ ይኸው ቆይ ቆይ፣ ፍራንሲስኮ አልቫሬዝ ስለ በረራ፣ በነገራችን ላይ የበረራ ከተማ በጣም fortified የሆነች ለም የሆነች የ royal እንትኑ ካምፑ መናገሻና የገበያ ከተማ ነች ተብሎ ይገለጻል። በተደጋጋሚ በተለይ በተለይ በዚህ ጉዳይ የሚያነሱ ሰዎች አሉ። ስንት square ኪሎ ሜትር ነበረች? ስንት square ኪሎ ሜትር ነበረች? ታውቃለህ? ታውቃለህ? ስንት square ኪሎ ሜትር ነበረ? ዳዊት ሁለተኛ ከየት መጥቶ ነው ያችን ከተማ የቆረቆረው? እዛ ነው የበቀለው ዳዊት፣ አፄ ዳዊት ሁለተኛ ወይስ ከሆነ ቦታ መጥቶ garrison town ነው?
ቀጥል፣ እየሰማሁ ነው።
No፣ ከሆነ ቦታ መጥቶ garrison town ነው create ያደረገው ወይስ እዛው ነበረ? አንዳንድ ጊዜ የምናወራው ይሄ በነገራችን ላይ ይሄ ተፋልሶ የታሪክ ተፋልሶ ባናወራ ጥሩ ነው። If we are planning ይሄ prosperous የሆነች ወደፊት ኢትዮጵያን ለልጆቻችን ለእኛም ሽማግሌ ሆነን መቋሚያና እንትን ዘንግ ይዘን የምንሄድበት ሀገር እንዲኖረን የምንፈልግ ከሆነ ይሄ antagonistic፣ ይሄ protagonist እና antagonist የሆነ discourse ን avoid ማድረግ አለብን። አለበለዛ Horn of Africa ላይ indigenous የሆነው ማህበረሰብ ማን ነው ብለህ ካልክ Horn of Africa ላይ ያለው በዙሪያ ያለው ማህበረሰብ ማን ነው? አማራን የሚመስል፣ አንተ አማራ ነኝ ብለህ የምትለውን የሚመስል ኢትዮጵያ ከምትላት ሀገር ውጭ እስኪ ፈልግ፣ የት ነው የምታገኘው? ትግሬ ነኝ የምትለውን ኢትዮጵያ ከምትላት ውጭ እስኪ አንፈልግ፣ የት ነው የምታገኘው? ከየት መተህ ሰፍረህ ነው ሌላውን እዚህ መጤ ነው ብለህ የምትናገረው? ስለዚህ ማንም በዛ audacity ሌላን ሰው መናገር የሚችልበት ነገር የለም። የአንተም ታሪክ ሲጎለጎል እስከ ታች ይሄዳል፣ እስከ ሌቫንት ድረስ ይሄዳል። አልፈ ተርፈም እንትንም የአብርሃም ሀገር የሆነውን ኢራቅን አገሬ ነው የምትልበት መጽሐፍ አይቻለሁኝ። እና ሲደብርህ የምታመጣውን discourse አታምጣው። እስካሁን ቆንጆ ነገር
Discourse አይደለም። No, no, hold on, reality, what the fuck, hold on፣ አንዴ ሰው እየደወለብኝ ስለሆነ።
የራሱ F word ራሱ የኢትዮጵያኖች ባህሪ አይደለም። ለማንኛውም ግን ቅድም አንድ ሰው ከስር አጥናፉ እየጠየቀ ነበረ የሲዳማውን ልጅ።
አዳምጠኝ መሐመድ።
ስንት square ኪሎ ሜትር ነው ንገረኝ እስኪ።
No, listen me carefully። ሲጀመር አዲስ አበባን የቆረቆሯት እና አፄ ምኒልክ ናቸው አይደል? ነው ወይስ ከዛ በፊት ሌላ ንጉስ ነበር?
ስለ በረራ እኮ ነው እያወራን ያለ ነው።
Yeah, doesn't matter፣ በራራም በለው ፊንፊኔም በለው አዲስ አበባም በለው ማን የቆረቆራት ለመጀመሪያ ጊዜ?
አሁን እኮ እኛ የምናውቀው በብዛት
አይ history አውቃለሁ ስላልከኝ
እቴጌ ጣይቱና ምኒልክ የቆረቆሯትን አዲስ አበባ ነው እየተከራከርን ያለ ነው።
No, ከዛ በፊት ታሪካዊ የሆኑ still ቦታውን disclose አላረግልህም፣ ምክንያቱም ሄዳችሁ ልታፈርሱ ስለምትችሉ ማለት ነው።
አይ ከዛ በኋላ የሳህለ ስላሴን ታሪክ ላመጣልህ እችላለሁ።
አዳምጠኝ። No, ታሪካዊ ቅሪቶች አሉ። አጼ ምኒልክ ከመቆርቆሩ በፊት የነበሩ ከተማዋን የቆረቆሯት አካሎች እንደነበሩ አለ። አዲስ አበባ ከተማ ውስጥ ብዙ ሐውልቶች አሉ፣ ብዙ ነገሮች አሉ። እንደውም
የቱ የአዲስ አበባ አካባቢ? እንጦጦ ዙሪያ?
No, disclose አላረግልም። ለምን አነግራለሁ?
Already እኮ control ሆኗል እኮ እናንተ እኮ ከማልቀስ
No, doesn't matter። ምናልባት ህዝቡ ነው ግለሰቦች property ውስጥ ሁሉ ሊሆን ይችላል። ማንም አይነግርህም፣ disclose አይደረግም። Because ታሪክ እንደ ታሪክ preserve አድርጎ የሚያስቆይ ማህበረሰብ ያለበት ከተማ ነው።
ከአዲስ አበባ ከሚለው ስም በፊት ያለው discourse ወይም ደግሞ contested የሆነው term ኦች በረራና ፊንፊኔ ናቸው። በረራ የሚለውን አሁን እየነገርኩ ነው። ፍራንሲስኮ አልቫሬዝ በጻፈው ላይ ተብሎ የተቀመጠ አለ። እንጦጦ area አካባቢ near to እንጦጦ የነበረች የ royal እንትኑ ከተማ የነበረች በጣም እንደነበረች ይነገራል ነው። Archaeological finding so far የለም backup የሚደረግበት። ከዛ ውጭ እንትን ፊንፊኔ የሚባለውን ደግሞ እንደምልህ በቀዳማዊ ኃይለ ሥላሴ የመጀመሪያው ጊዜ፣ በዳግማዊ ምኒልክ የመጨረሻ ዘመን ላይ የነበሩት ብላታ ኅሩይ ወልደ ሥላሴ በጻፉት መጽሐፍ ላይ ስለ ሳህለ ሥላሴ ሲያወሩ በዛ የሸዋን ነገስታቶች እዛ ቦታ ላይ የአብቹና የገላን ኦሮሞዎች ይኖሩበት እንደነበረና እርስ በርስ politically ረብሻ እንደነበረባቸው፣ አንዴ ከአብቹ ጋር አንዴ ከገላን ጋር የሆነ ንጉሥ ሳህለ ሥላሴ የራሱን የ political እንትን ያስጨምር ያረጋግጥ እንደነበረ፣ መጨረሻ ላይ ግን አንደኛው clan እንዲያሸንፍ አድርጎ ወደፊት የልጅ ልጆች ሲመጡ እዚህ ፊንፊኔ ላይ ከተማ ይሰሩበታል ብሎ የተናገረው ትንቢት ብለው የጻፉት አለ። ልክልህ እችላለሁ። ሶስተኛው አዲስ አበባ ነች። ሶስተኛው የአዲስ አበባ እቴጌ ጣይቱ ስሙን እንዳወጣችለት የሚነገረው historical እንትን አለን። ሶስቱ ናቸው እንግዲህ ያሉት። ከዛ ውጭ ካለ አምጣልኝ።
Okay, so እኔ አሁን ወደ hold on አንዴ፣ detail መግባት ስለማልፈልግ ነው። ለምን አሁን ላይ እዚህ ጋር ለጻፍኩት ነገር clash ስለሚያደርግብኝ፣ because ኢትዮጵያኖች አንድ መሆን አለባችሁ እያልኩኝ ሌላ እንደገና reverse የሚያደርግ ነገር መስራት አልፈልግም። እናውራ ከተባለ ግን አከርካሪ የሚሰብር ዝም ብሎ ተራ ይሄ አሉባልታ አይደለም። ከነማስረጃው ታሪክ ልንሰጥ እንችላለን። ተጨባጭ ኢትዮጵያ ውስጥ ያልተጻፈ ያልተላለፈ ነገር ግን የውጭ ዓለማት አብዛኛው ኢትዮጵያዊ አሁን ላይ ያለው ኢትዮጵያዊ በውጭ ዓለም ስለሚያምን ማለት ነው tangible የሆኑ document ኦች፣ የተቀመጡ ማስረጃዎች፣ at same time መሬት ላይ ያሉ ነባራዊ ሀቆች፣ የተጻፈው እንኳ ባይታመን ነባራዊ ሀቆች ብዙ ቦታ ላይ አሉ። Just even የአዲስ አበባ መስተዳደር የማያውቃቸው ቦታዎች አሉ። I don't wanna disclose it somehow እናውቃቸዋለን አንዳንዶቻችን overall ማለት ነው፣ because ያ ታሪካችን ስለሆነ። ስለዚህ እኔ አሁን አንድነት ላይ ነው እንጂ አዲስ አበባ የኦሮሞ ናት ከተባለ እኔ ደግሞ ኦሮሞ ታሪካዊ መሬት የለውም ነው የምል። Overall Cushitic ነን አይደል የምትሉ፣ so migration ኣችሁን check ማድረግ ነው፣ ከየት እንዴት አሳብራችሁ እንደመጣችሁ። ያ የልዩነታችን ምንጭ መሆን የለበትም። The same thing ትግራዩም ኃይል የ TPLF እንደዛ ነው። The same thing አማራውም ውስጥ ደግሞ ላጠራው እችላለሁ። አራት አይነት I mean ሶማሌ፣ I mean ሶማሌ ያልኩኝ ጎጃም፣ ሸዋ፣ ወሎ፣ ጎንደር የሚል ነገር አለ። ይሄንን ሰብስቤ ወደ አንድ ላመጣው እችላለሁ። We ጎጃም is original ነን፣ native ነን።
በየትኛው መስኮት ነው?
Hold on, hold on, hold on, hold on, hold on, hold on.
Ethiopian Empire የገባው ራሱ እኮ መጨረሻ ነው። አታውቅም እንዴ?
Hold on.
ታሪክ እናውራ ከተባለ።
Let me finish, let me finish, let me finish. እኛ የ3000 ዓመት ታሪክ አይደለም ያለን፣ ከ7500 ዓመት በላይ ታሪክ ያለን ህዝቦች ነን። ገባ? Overall ገነት ነፋስ የሚነፍስበት encircle አድርገን የአባይን river የምንኖር ሰዎች ነን። Native ነን። ተወደደም ተጠላም። ነገርኩ እኮ፣ ከጎጃሜውም ደግሞ original ጎጃሜ ደግሞ አለ። አሳ ጎርጓሪ ዘንዶ ያወጣል። Hold on, hold on. No, no, no. እኔ መሰለህ አሁን ስለ ኢትዮጵያ እያወራሁ ዲቃላ አንዱን ዲቃላ አንዱን እንትን ማድረግ አልፈልግም።
ሆቴል ነበር ያለው ያልከኝ አይደለ? ሬስቶራንት ነበር
ሬስቶራንት። ዳኒ፣ ነገሩን ወደ
ቀየርከው።
አሁንማ መጣኝ እኮ። No, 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 doesn't matter እንዴ፣ አባቱ ቁጭ ብሎ ይሰራል።
ታሪክን አልወድም ብለሃል።
ማን አባቱ ምን ያመጣል?
ስለዚህ እሱን እንቀበል
So no, no, hold on. እኔ አሁን መሰለህ
አንድ ደቂቃ ስጡኝ። ቆይ ቆይ፣ reshape እናድርገው ወንድሞቼ።
ቆይ ቆይ፣ reshape ሳይሆን መሰለህ አስረግጠን መሄድ አለብን።
2 ሰዓት ተከታትያችኋለሁ። ወደ ግድ የለም ዳኒ፣ ወደ ነበርንበት ወደ ቀደመው ነገር እንመለስ። እኛ በ21ኛው century ቋንቋ እያወራን ነው። እንነሳ፣ እንሰልጥን፣ ወደፊት እንራመድ። Genuine ልጆች አይቻለሁ እዚህ ውስጥ። በእናንተ level ሰዎች ካሉ ከእናንተ ከፍ ያሉ ሊቆች እንዴት ኢትዮጵያ ውስጥ አልኖር አለ ነው headache። እናንተ እኮ ተግባብታችኋል። You got the key። የውድቀታችንን ቁልፍ አግኝታችሁታል በቲክቶክ level። እንዴት ግን በትልቅ scenario ደረጃ ከእናንተ ትንሽ ከፍ ያለ ሰው ጠፋ? በዛ ደረጃ ተወያዩ፣ ወደ ነበረበት ተመለሱ።
እኔም ትንሽ ነገር ልበል እንግዳስ።
ባጭሩ frame እናድርገው። አሁን መሰለህ okay፣ ቤቱን እኔም shape ላድርገው፣ ይቅርታ። ታሪክ አሁንም ስለ ታሪክ ማውራት አልፈልግም። በ present ና በ future ነው እናንተ ናችሁ የምትወስዱኝ። Because አሁን ላይ ካለው ብሔርተኛ በጣም ጽንፈኛ ዘረኛ ከተባለ አሁን ላይ ያለው አይደለም እኔ ነኝ። Because የብሔርተኛውን መስራች እኔ ነኝ። Overall ያ ነገር እንደማይጠቅም ራሴ እንደገና መልሼ አጠፋዋለሁ ብዬ እንጂ እዚህ ጋር ከምታውቋቸው ከዋና አማራ በለውት or መሬት ላይ ከምታውቋቸው ታጋይነን የፋኖ መሪ ነን ከሚሉት ከነዘመነ ምን ይሄ ጠቅላላ የምታውቁት አላልህ አማራ አማራ የሚለው እኛንን መድፌ ወጋ ነው። መድፌ ወጋ ነው ማለት እኛንን አማራ እንዲል ያደረግ ነው። አንዳንዶቻችን ተወደደም ተጠላም። ስለዚህ ይሄ አካሄድ አይጠቅምም። በታሪክ እናውራ ከተባለ አይደለም ኦሮሞና ትግሬ፣ ከአማራውም ውስጥ ንጹህ አማራ አለ፣ ዲቃላ አማራ አለ። ይሄ መታወቅ አለበት። Completely በእናቱ እንዲህ ነው በአባቱ እንደዚህ ነው ሳይሆን blood ሁሉ እነዳለን። የሰው ልጅ የመጀመሪያው የሰው ልጅ በሳይንሱ ራሱ blood type O ነው። Type O ያልሆነ ጠቅላላ ያውም O plus ካልሆነ hybrid ነው ብለን ልንል እንችላለን።
እና እኔ O plus ነኝ፣ እኔ አማራ ነኝ ማለት ነው።
ስለዚህ አይ original human being ነው። O plus you are original human being, trust me, trust me, doesn't matter። ቅድም ነግሬሃለሁ። አማራም ኦሮሞም ትግሬም የሚባል ደም የለም ብያለሁ። Social structure ነው ተባብለናል። Overall ነገር ግን
Universal donor ስለሆንን ሁሉም የኛ ነው እያልክ ነው።
Native የሚባል ነገር ከመጣ ግን O plus ያልሆነ ሁሉ ከዛ በኋላ የመጣ የዲቃላ ስብስብ ነው። ይሄ መታወቅ አለበት። That's it። ሳይንሱን check ማድረግ ትችላለህ። ጎግል ላይ ያለ ዛሬ ChatGPT ላይ ያለ።
ዳኒ፣ ነገሮችን እስቲ ሀሳብ
No, no, አይ መሰለህ እናውራ ከተባለ እንግዲህ
ሁሉም የኢትዮጵያ ብሔር ብሔረሰቦች እዛው የነበሩ የበቀሉ ናቸው። ሁሉም።
ቆይ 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 ቆይ፣ ነቢዩ አትረብሽ። ዛሬ ኦሮሞ ሆነ መጣ። I don't know, I thought you are አማራ, so what's going on, bro?
ዳኒ፣ ሀሳቤን እስኪ ጠቅላላ አድርጌ ልውጣ እኔ።
So Okay, O plus ያልሆንክ ጠቅላላ የኢትዮጵያ native አይደለም። ይሄ መታወቅ አለበት። No, no, አስረግጬ ልሂድ፣ ትቀጥላለህ። O plus blood type የሌለ ሁሉ ኢትዮጵያዊ አይደላችሁም ማለት ይችላሉ። Because አሁን መሰለ ጽንፈኛ እንሁን ከተባለ
ጀመር Majority የሰው ልጆች ደም እኮ O plus ነው። ዳምጠው ምንድን እያወራ ያለው?
No, no, አሸብር አሸብር አረጋጋው። ቆይ።
ቆይ ዳኒ፣ በቃ ሀሳባችን ቆይ ሰተን ወጣ በልና so In general እየተወያየንበት ያለው issue በጣም ደስ ይላል።
ቀጥልሽ።
እኔ ደስ ብሎኛል። እዚህ ተሳዳቢ የለም ምን የለም፣ ሰው ሁሉም ትንሽ ተራ መጠባበቅ ምናምን ችግር ቢኖርም ግን ደስ ይላል። ጥሩ ጥሩ የዩኒቨርሲቲ መሐመድም ቆንጆ ቆንጆ ሀሳብ ነው የሚያነሱት። ትምህርትም ይሆናል አንዳንዱ። አሪፍ ነው። ዳኒ ይህን ቤት እንደዚህ እንትን ስላደረግ thank you። In general እኔ ማለት የምፈልገው አንድ የኢትዮጵያ ችግር አሁን የ30 ዓመት ብቻ አድርጎ መውሰድ እሱ ራሱ ችግር ነው። የ30 ዓመት ብቻ ከኢህአዴግ ጀምሮ የመጣ፣ ኢህአዴግ የፈጠረው፣ ይህ 30 ዓመት ውስጥ የተደረገ ብሎ ሰብሰብ አድርጎ ይህን 30 ዓመት ላይ መከመር ስህተት ነው ብዬ ነው የማስበው። እኔ የኢትዮጵያ ችግር ከምኒልክ፣ ከኃይለ ሥላሴ፣ ከደርግ ጀምሮ እየወረደ እየወረደ የመጣ ችግር ስለሆነ፣ ሀገረ መንግስቱን መገንባት ውስጥ የነበረ ችግር ስለሆነ ይሄ እንደዚህ ማየት አለብን። አንድ ሁለተኛው ደግሞ ህገ መንግስት ዛሬ አይደለም፣ በ31ም በ55ም በ87ም በደርግም በኃይለስላሴ ሁለቴ፣ አንዴ መጀመሪያ በ31 ወጣ። ሁለተኛው ደግሞ የተሻሻለው ኤርትራን ለመጠቅለል አንድ ላይ ለመያዝ ወደ ኢትዮጵያ ለመጨመር ተብሎ ነው የተሻሻለው። ያው እሱም የኃይለስላሴን እንትን ነው የሚገልጸው በብዛት የእሱን ስልጣን ምናምን። የ87ቱ ግን የደርግ ትንሽ ሻል ያለ አሪፍ መንግስትንና ሃይማኖትን እየለየ ነበር። Secularism የነበረው ጥሩ ነበር፣ ትንሽ የተሻለ ከዛኛው ማለት ነው። አሁን የ87 የ95ቱ something ደግሞ በኢህአዴግ ጊዜ የወጣው ደግሞ more modern የሆነ ከበፊቶቹ የተሻለ እና ጥያቄዎችን ለመመለስ የሞከረ ነበር። 100% ጥያቄዎቹን መልሰዋል ማለት አይደለም፣ ሞክሯል። ብዙ ጥያቄዎችንም መልሷል። ችግር አለው? አዎ አለው። ይሻሻላል? አዎ ይሻሻላል። ከዛ ውስጥ ደግሞ ተፈንቅሎ እንዳለ ህገ መንግስቱ መጣል አለበት? No። ግን ስንት article፣ ሶስት ወይ አራት article ወይ አምስት ቢሆኑ ነው የሚሻሻሉት፣ ችግር ያለባቸው ማለት ነው የሚያጨቃጭቁን። So የብሔር ፖለቲካን ህገ መንግስቱ ነው ያስፋፋው ምናምን የሚባለው እሱ ቅድም ዩኒቨርሲቲ በደንብ ስላብራራው እኔ እዛ ውስጥ መግባት አልፈልግም። ግልጽ ነው። የብሔር ፖለቲካ ህገ መንግስቱ አይደለም እንደዚህ እንትን ያለው። ህገ መንግስቱ ትንሽ ህገ መንግስቱ በጣም ጫፍ ላይ ወጥተው የሚጠሉት አሁን Ethiopianist የሚሉት ናቸው። Ethiopianist የሚሉት ህገ መንግስቱን ይጠላሉ እንጂ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ሲዳማ ነኝ ብሎ የተነሳ ህገ መንግስቱን በብዛት አይጠላም። Ethiopianist ኡ ግን ይጠላል። ለምን? ጥቅሙ ቀርቶበታል እዛ ውስጥ በብዛት። So all in all ውይይቱ ጥሩ ነው፣ ደስ ይላል። So እንደዚህ ስንወያይ መፍትሄ ይመጣል ከስድብ ከምናምን።
የትኛው Ethiopianist ነው? የ fake ኡን Ethiopianist ነው? እውነተኛው pure እኮ አለ እኮ ደግሞ Ethiopianist። ሶስት አራት አይነት Ethiopianist እኮ ነው። አሁን የደርግ Ethiopianist አለ፣ የኢህአዴግ Ethiopianist አለ፣ የሌላው የነገስት አለ። Which Ethiopianist ነው የምታወራው?
እንዳለ Ethiopianist የተባለው ጥቅሙ ስለቀረበት
ትክክል አይደለህም። እንደዛ ከዚህ ከብሔር ከብሔረሰቦች የሚበልጥ Ethiopianist ነበረ። በአስተሳሰብ ደረጃ ታፍኖ ነው በመንግስት አሸንፎ በወጣው ኃይል ሁል ጊዜ ታፍኖ ነው ያ ኃይል።
እኔ እስካሁን
ስለዚህ የ fake ኡ ካልክ ያው የ fake ኡ Ethiopianist
ልጨርስና ሀሳብን ትሰጣለህ።
Religion ንም ይቃወማል፣ ምን ይቃወማል፣ ምን ይቃወማል። ሁሉንም ግን ያካተተው Ethiopianist በጣም አሪፍ system ነው፣ ግን ቦታ የለው።
የትኛው አይተነናቅማ ኢትዮጵያ
No፣ ታፍኖ ነው፣ ታፍኖ አሁን ያልከው ህገ መንግስቱን አሻሽለው፣ አሁን ህገ መንግስቱን አሻሽለው የተሻለ ህገ መንግስት ሰጡን የምትላቸው እኮ የቅድም እየተናገርኩ ነበር። መሬት ራሱ በጉልበት ይወስዱብሃል። በጉልበት እኔና አንተ ብንነጋገር ስለ መሬት ብንሻሻጥ እንኳን serve አያደርጉንም። ይቀሙና ለውጭ የሚሸጡት ኃይሎች። ስለዚህ ህገ መንግስቱ አንተ እንዳልከው አምስት ስድስት አይደለም የሚሻሻል ነገር ያለው፣ ቀማኝነቱን ሁሉ ማቆም አለበት ራሱ መንግስት የሚባለው እዛ ጋር የተቀመጠው አንተ support የምታደርገው መንግስት Ethiopianist ኡንም የሚጋፋው፣ ብሔር ብሔረሰቦችንም የሚጋፋው፣ አማራ፣ ኦሮሞ፣ ወላይታ እያለ የሚያጣላው ያንን ማቆም አለበት። ያ እኮ Ethiopianist ኡ፣ እውነተኛው Ethiopianist ኡ እኮ ተገሎ ታፍኖ አልቆ ልክ አሁን ብሔር ብሔረሰቦች ይሄ tribe አለቀ እንደምትለው ታፍኖ ሀሳብ ይኸውልህ ሀሳብ ሀሳብ መተፋፈን የለብህም።
እስቲ ንገረኝ፣ ምንድን ነው እስቲ roadmap ኣቸውን ንገረኝ። ሰምቼም አላውቅም። ነባ ነባ ስማ አንዴ አንዴ ነባ አንዴ ስማ፣
Ethiopianist ኡ በአንድነት የሚያምነው በአንድነት አብረን በመኖር ነበረ።
የትኛው አንድነት? ምን አይነት አንድነት?
ታፍኖ ነው፣ ታፍኖ እኮ
ንገረኛ፣ አንድነቱ ምንድን ነው? አስረዳኝ።
በሁሉ ነገር ላይ፣ በኢኮኖሚ፣ በኑሮ፣ ሃይማኖትን ሳንነካካ የአንዱን አንዱ አክብረን መኖር እኮ Ethiopianist እኮ
በምን?
አለ ኢትዮጵያ ውስጥ አሁን እንደዚህ የሚያስብ አለ?
አትግደለኝ አታፍነኝ የሚለው ኃይል እኮ ነው። አትግዛኝ አልገዛም የሚለው ኃይል በጣም አስፈላጊ እኮ ነው። ዓለምን እኮ free ያደረገ አስተሳሰብ ነው። አንተ የምትለው ይሄ ቀማኛው ይኸውልህ፣ በኢትዮጵያ ውስጥ አረንጓዴ ቢጫ ቀይ ውስጥ ተደብቆ ልቡ ግን ከአረንጓዴ ቢጫ ቀዩ ጋር ሳይሆን ገንዘቧን መሬቷን እያጋደለ የሚበላው ኃይል ያ ነው ሌባው Ethiopianist።
እነማን ናቸው? በፓርቲ ደረጃ ሰምተን እናውቃለን?
Real Ethiopianist ማ አታገኘውም። አንተ በአስተሳሰብ ደረጃም አታገኘውም። ብሔር ብሔረሰቦችም አላገኙትም። አሁን የጠራሃቸው ሶስቱ መንግስትም የላቸውም። ያ ነገር ያንን አፍነው ያንን ማውጣት ስላልቻለን እኮ ነው ዜሮ የሆን ነው።